ከ12 ሚሊዮን በላይ አማራ ኦሮሚያ ክልል ይኖራል። አብሮ እየበላ፣ አብሮ እየጠጣ፣ አብሮ ያለ ሰው ነው እያልኩ ነው የምለው። አንተ ነጥቀህ የምታወጣው ግን አዎ እንዲህ ብላሻል እንዴ፣ እንዲህ ብላለች እኮ ቤተልሔም፣ እንዲህ ብለዋል እኮ ዋና አማራ፣ እንዲህ ብለዋል እኮ እንትና ብለህ ያዙ ይልቀቁኝ ነው አሉ ነው የምትለው። አደረጉ እንኳን አይደለም። አሉና አደረጉን መለየት ነው ፖለቲካ ማለት። ስለዚህ በአሉ ሳይሆን በተደረገው ልክ ያመረረው አማራ አለ። የመረረው፣ ቤተሰቡን ያጣ፣ የተበላበት፣ የተቆረጠመበት በጣም ብዙ ሺህ አማራ አለ። ብዙ ሺህ። ስለዚህ የመረረው ሰው ይናገራል፣ ይናገራል፣ ይቆጣል፣ ይንገበገባል። ያንን አንተ እየቆጠርክ ቃላት አማራ ከፍተኛ ጥላቻ የኦሮሞ አለው፣ የትግሬ አለው ሊባል አይችልም። እነሱ በተግባር እያረዱ ነው ፖለቲከኞቻቸው ሰው የሚበሉት፣ ሰው ቆርጥሞ የሚበሉት በዛ ነው። ያንን ነው አስተካክል እያልኩ ያለው።
ገብቶሃል አይደል? አስረስ ብአዴን ነው፣ ቆየም ብአዴን ነው፣ ዘመነም ብአዴን ነው። እዚህ እነዚህ ሁሉ ሰዎች ብአዴን ናቸው። ስለዚህ እነዚህ ሰዎች እንደ አመራር ተሰብስበው ለድርድር ተስማምተዋል። ገብቶሃል አይደለም? ነገር ግን
አይደለም ታሪኩ። አጼ ቴዎድሮስ እንግሊዛዊ እንዳይገለኝ ብሎ አይደለም ራሱን ያጠፋው። ፈረንጅ ከሚገለኝ እኔ ወንዱ ጀግናው ምናምን ብሎ አይደለም። አጼ ቴዎድሮስ አለመሞት ከፈለገ ከመቅደላ መሰስ ብሎ እንደ ግለሰብ ጋቢውን ለብሶ ወደ ሌላ አካባቢ ዘወር ብሎ መቆየትና ተደራጅቶ መምጣት ይችላል። Reality ነው። ራሱን ግን ከመግደሉ በፊት እዛ ያሰራቸው መቅደላ ላይ ያሉትን ይገደሉ ተብሎ ተወስኖ ነበር ሲሉት አጼ ቴዎድሮስ political ውሳኔ ነው የወሰኑ። Already ተሸንፈናል፣ ገብተዋል፣ እኔ የሚያግዘኝ ሰው የለም። ምክንያቱም አጼ ቴዎድሮስ ወደ ላስታ ከመሄዱ በፊት ጎንደር ላይ ጳጳሱን ገርፎ ገርፋለሁ ነው ምናምን ብሎ አስፈራርቷቸው ነበር። በዚህ ምክንያት ጳጳሱ ከንጉሰ ነገስትነቱ አውርደውታል፣ ቅቡልናውን አጥቷል። ስለዚህ አጼ ቴዎድሮስ ኢትዮጵያ ውስጥ ቅቡልናውን አጥቻለሁ፣ ከዚህ በኋላ ብሄድ ወደ ሽፍትነት ነው የምገባው። ስለዚህ ፖለቲካዊ ውሳኔ መወሰን አለበት፣ ሀገሬንም አሳልፌ አልሰጥም ብሎ ምን አለ? ራሱን አጠፋ። ራሱን ሲያጠፋ በእንግሊዞች ከተገደለ ኢትዮጵያ ተሸነፈች ይባላል። በእንግሊዞች ከተያዘ ኢትዮጵያ ገበረች ይባላል፣ ወይም colonize ተደረገች። ራሱን ካጠፋ ግን ኢትዮጵያ ወደ ምንነት ትቀየራለች? ወደ resistance ትቀየራለች። ምክንያቱም ማንም ሰው መንገስ አይችልም። ስለዚህ ሁሉም እኔ ንጉስ ልሁን፣ እኔ ንጉስ ልሁን የሚሉ እንኳን ኃይሎች resistance ያመጣሉ። ስለዚህ አጼ ቴዎድሮስ ያንን calculate አድርጎ ነው ፖለቲካ ውሳኔ። አጼ ቴዎድሮስ ከሞቱ በፊት እንግሊዛውያን ያሰራቸውን አልገደለም ማንንም። ላለመግደሉ ምክንያቱን በቅርቡ የነበሩ ሰዎች ሲወያይ እነዚህ
ጥያቄ መጠየቅ ይችላሉ።
አንዴ ተረጋጉ። So ራሴን ከመግደሉ በፊት ውይይት ተደርጓል። አንዴ ዘጊውን አንተን ሰምተናል። ውይይት ተደርጓል። በውይይቱ ላይ አጼ ቴዎድሮስ ፖለቲካዊ ውሳኔ ወስኖ ነው እነዚህን ሰዎች ብንገላቸው እንግሊዞቹ ጨክነው ህዝቡን ሊፈጁት ይችላሉ። ለምን? ብዙ ርቀት ተጉዘው ስለመጡ ባዶ እጃቸውን ከተመለሱ ወይም ባዶ እጃቸውን እንደሚመለሱ ካወቁ compensate ለማድረግ ህዝቡን ይዘርፉታል፣ ህዝቡን ይጨፈጭፉታል። ስለዚህ ይህን ነገር እንዳይከሰት ብሎ ይህንን ቁጭ ብሎ አስቦ ነው ያደረገው። ስለዚህ የስሜትም ውሳኔ አይደለም፣ ፖለቲካዊ ውሳኔ ነው። ለዛ ኢትዮጵያ አልተያዘች። አጼ ኃይለስላሴ ፈርጥጠው ሄዱ ምናምን የሚል አለ። ፈርጣጭ ነው እሳቸው ፈርጥጠው ሄዱ። ጥርት አድርገው ውጊያ ተዋግተው ወርደው ሜዳ ላይ፣ በዛ ዘመን ማንም ንጉስ ወጥቶ አይዋጋም። ማንም። Okay። እሳቸው በሁለተኛው ዓለም ጦርነት ብዙ Allied ሀገሮችም በዛም በተቃራኒ ያሉት እነ አዶልፍ ሂትለር ወጥተው አልተዋጉም። እሳቸው እኒህ ሰው ወርደው ሜዳ ድረስ ተዋግተዋል፣ ሞክረውታል፣ አይተዋል፣ ምን ብሏል። ግን የኃይል ብልጫ መጣ። አውሮፕላን የላቸውም። ኢትዮጵያውያንም መመከት አልቻሉም። ይሄ sorry to say this, no ኢትዮጵያ ትግሬው በለው አማራው በለው አልቻለም። ትግሬውን አቋርጦ ነው ኤርትራን ሳይቀር አቋርጦ ነው ጣሊያን የመጣ፣ አልቻልክም። ኃይለ ስላሴ ፈርጥጦ ሄደ። በምኑ ነው የፈረጠጠው? ለምን ኃይለ ስላሴ አዲስ አበባ እስኪደርስበት ድረስ፣ ከኤርትራ ጀምሮ እስከ አዲስ አበባ ጫፍ እስኪደርስ፣ ጣሊያን እስኪጠጋ ድረስ ሌላ ኢትዮጵያዊ ምን ሲሰራ ነበር? ሌላ ኢትዮጵያ እኮ ስላልቻለ ስለፈረጠጠ ነው። እሳቸው ቤተ መንግስቱን ቆሜ እዋጋለሁ ቢሉ ምን ይሆናል? ይሞታሉ። That's what's gonna happen። ከሞቱ ምን ይባላል? ሞኝ ናችሁ እንደ ሰው እኮ ፖለቲካ ስለ እሳቸው ከሞቱ ምን ይፈጠራል?
ሀገሪቷ colonize ትደረጋለች አለ። ከተማረኩም እንደዛው፣ ከተሰደዱስ ንጉስ የለም። ስለዚህ ማንም መንገስ አይችልም። ንጉሱን እስክትይዝ ድረስ በዚሁ የትኛውም ትግል ንጉሱን እስክትይዝ ድረስ፣ መሪውን እስክትይዝ ድረስ አላሸነፍክም። እንደ ኢትዮጵያ ውስጥ እኮ ያለ ትግል እኮ መሪዎች የሚደበቁት ለምንድን ነው? መሪዎች እኮ የሚደበቁበት ምክንያት እኮ መሪ ከተያዘ surrender አድርገሃል ተብሎ ስለሚታሰብ ነው። አፄ ኃይለ ሥላሴ ውጭም ከሄዱ በኋላ መጽሐፍ ጽፈው፣ ገንዘብ ሰብስበው፣ አገር ቤት ልከው ይሄንን ምንድን ነው ተቃውሞን ሲያስነሱ ራስ አበበ አረጋይ እኮ ቤተሰባቸው እኮ ነው፣ ቅርባቸው ሰው እኮ ነው። የኢትዮጵያን አርበኝነት not በላይ ዘለቀ አይደለም፣ yes ትልቅ ጦር አሰማርቷል። ግን በላይ ዘለቀ የኢትዮጵያን ትግል ዲዛይን አላደረጉም። በኦሮሞ side ያለው፣ በምን side ሙሉ ኢትዮጵያ ያለውን እንቅስቃሴ፣ የአርበኝነት እንቅስቃሴ manage ሲያደርጉ የነበሩት ራስ አበበ አረጋይ ናቸው። የኃይለ ሥላሴ ቀኝ እጅ ማለት ነው። ከመጡም በኋላ ካቢኔያቸውን ሰው አንዴ ትጠይቃለህ።
እንጠይቃ እንጠይቅ።
ሚስትህን ጠይቅ። እዚህ ረጋ ብለህ ታወራለህ።
So ኢትዮጵያን በላይ ዘለቀ ነፃ አላወጣትም። እንግዲህ አባ ኮስተር የሚለውንም መጽሐፍ ማንበብ ትችላላችሁ። ሌሎችንም በበላይ ዘለቀም በአርበኞች አላወጣም። ማርቆስን ነፃ አላወጣም። በላይ ዘለቀ ምስራቅ ጎጃምን ነፃ አላወጣም። ይሄ ሀቅ ነው። ተዉት ኢትዮጵያን በላይ ዘለቀ ሞቶ ምናምን no, yes ታግሏል። ጥሩ resistance ፈጥሯል። በጫካ ውስጥ ብዙ ሙከራ ተደርጓል። ጀግንነቶች አሉ። ግን ማርቆስን እንግዲህ ግንባሩ ስር ያለችው ማርቆስን
ጠላትህ ማነው? ያንተን ጠይቅህ።
ረጋ በል ወንድም፣ ምንድን ነው?
Don't be nervous እንዴ! ይኸውላችሁ እኔ የደርግም የወያኔን ታሪክ ይዘህ የምትመጣ አማራ ካለ ሞኝ ነህ። Real ኡን ታሪክ ትሰማለህ፣ ታነባለህ፣ አለቀ። እንዴት አማራና አማራ በደርግ ታሪክ እናወራለን? እንዴት አማራና አማራ በወያኔ ፈልስፎ በመጣው ታሪክ እናወራለን? አማራና አማራ በትክክለኛው ታሪክ ነው የምናወራው። እውነት እውነቱን እንነጋገራለን። Okay፣ በላይ ዘለቀ ነፃ ያወጣት ኢትዮጵያ የለችም። ጎጃምን ነፃ አላወጣ፣ ምስራቅ ጎጃምን ነፃ አላወጣ። የምስራቅ ጎጃም መቀመጫ የሆነችው ማርቆስን ነፃ አላወጣም። ነፃ ያወጡት አፄ ኃይለስላሴ። ጎንደር ብዙ አርበኛ ነበር፣ በጣም ብዙ ጀግኖች እስከ ቋራ ምናምን ድረስ የሚዋጉ። በዛ ጊዜ ለምሳሌ ቋራ ላይ ቅማንቶች ከጣሊያን ጋር ሆነው ወግተውናል። ሀቅ ነው የምነግራችሁ በደንብ። Even ሰው ገለውብናል፣ ሰቅለውብናል። በጣም ጀግና በዛ በኩል የሚንቀሳቀስ። Okay፣ reality ዋን ነፃ አላወጡም። ኃይለ ስላሴ was ጀግና፣ የኢትዮጵያ ብቻ የለም የዓለም የአፍሪካ ጀግና ነው። ኢትዮጵያን ብቻ የለም ነፃ ያወጣ፣ አፍሪካን ነፃ ያወጣ ሰው ነው። በኃይለ ስላሴ ደረጃ በላይ ዘለቀም አጼ ሚኒሊክ እንኳን በእኔ አስተሳሰብ ታላቅ ናቸው። አጼ ሚኒሊክ እንኳን የሚገዳደሩት ሰው ነው። ሌላ ማንም አጼ ቴዎድሮስ ብትል አጼ ዮሐንስ ብትል አይደራረስም። አጼ ኃይለ ስላሴ ከሚኒሊክም ይበልጣል። ሚኒሊክ ኢትዮጵያን ነው ነጻ ያወጣው። አጼ ኃይለ ስላሴ አፍሪካን ነጻ አውጥቷል። በዓለም ላይ በጣም notable leader ነበሩ። ዓለምን ያንቀጠቀጡ ሰው ነበሩ። በውጊያም ቀላል አይደሉም። እንደ ራስ ሚካኤልን እኮ በ30 ደቂቃ ጦርነት ያሸነፉ ሰው ናቸው። The guy was a great war architect፣ በወንድነቱ የሚታማ አይደለም። ኃይለ ስላሴን ጦርነት ገጥሞ ያሸነፈ ሰው የለም፣ including ጣሊያን። አፈገፈገ ማለት ተሸነፈ አይደለም። ውጊያ እናፈገፍጋለን እኛ ፋኖች እንኳን። አፈገፈገ፣ ለ5 ዓመት calculate አረገ፣ ኃይል ሰበሰበ፣ ገጠመ። ጣሊያንም እኮ ይዞ የመጣው እኮ የ Allied force ን እኮ power ም ይዞ ነው የመጣው፣ resource ይዞ ነው የመጣው። እሳቸውም resource ይዞ መጡ። የግድ አማራ መሞት አለበት፣ ማለቅ አለበት? አማራ ሳይሞት ጉዳዩን ፈረንጅ ለፈረንጅ አዋግተው አስባችሁታል? How beautiful politics is። የዘረኝነት በነበረበት ዘመን የነጮችን ፖለቲካ manipulate አድርገው ሁለት ፈረንጆችን አዋግተው አበሻው ባልሞተበት አገሪቷን ነጻ ማውጣት፣ can you believe it? አፍሪካ ሀገሮች እኮ ይኸውላችሁ ነጮች እርስ በርስ እንኳን በሁለተኛው ዓለም ጦርነት ተጣልተው colonization
ብቻህን አውርተህ ልትሞት ነው።
ማትታገስ ከሆነ መውረድ ትችላለህ። ይኸውላችሁ ሁለተኛው ዓለም ጦርነት በኋላ የመጀመሪያ ነጻ የወጣችው ኢትዮጵያ ናት። ሌላ ሀገር ነጻ አልወጣም። Later on ነው የወጡት። እሳቸው the quickest የሚባለውን solution ያመጡ ሰው ናቸው። 5 ዓመትም ቁጭ ብሎ አልተኙ። የሚችሉትን አድርገዋል። ያልሰሩት ዲፕሎማሲ የለም። እንግሊዝ ውስጥ ሳይቀር ስለ ኢትዮጵያ ብዙ ነገር አድርገዋል። ስለዚህ ኃይለ ስላሴ ፈርጥጦ ምናምን እሱ የወያኔና የደርግ ነው።
ደርግ አጼ ኃይለ ስላሴን ለመጣል አጼ ኃይለ ስላሴ ፈርጥጠው ነበር አለ። አጼ ኃይለ ስላሴ እኮ አቅም ስለነበራቸው ነው ስልጣን የያዙት እንጂ እኮ አጼ ኃይለ ስላሴ ወደ አዲስ አበባ ሲመጡ ቀድሟቸው አዲስ አበባ የገባ አንድ አርበኛ ንገሩኝ። ራስ አበበ አረጋይ እዛው አዲስ አበባ አፍንጫ ስር የነበረው ሰው እንኳን መግባት አልቻለም። ኃይለ ስላሴ did። ኃይለ ስላሴ ወንበር ተመቻችቶ ምናምን መጥተው የተቀመጡ የሚያስመስል፣ ኃይለ ስላሴ fought for his seat። ማንም አርበኛ ለኃይለ ስላሴ በር ከፍቶ ተዋግቶ ነፃ አውጥቶ የሰጠው አንድ አንድ ሲሶ መሬት የለም። በራሱ ነው። ኃይለ ስላሴ የሚያክል ጀግና በኢትዮጵያ ታሪክ ውስጥ አልተፈጠረም። ሌላው የአፄ ኃይለ ስላሴ genealogy ን ነው ማነብል። ይሄ ታሪኩን ብቻ አይደለም። Okay፣ ዋሻኝ ምናምን ስለሚባል ሰውየው እናንብብላቸው ከራሱ directly ከ genealogy ላይ ነበር። አፄ ኃይለ ስላሴ ታሪካቸው የራስ መኮንን ወልደ ሚካኤል ልጅ ናቸው። ራስ መኮንን ወልደ ሚካኤል ማለት የፊት አውራሪ ወልደ ሚካኤል ወልደ መለኮት ልጅ ነው። ፊት አውራሪ ወልደ ሚካኤል ወልደ መለኮት አባቱ ሲሆን እናቱ ወይዘሮ ተናኘ ወርቅ ሳህለ ስላሴ ትባላለች። የአፄ ሚኒሊክ ምንድን ነው አክስት ነው የምትሆነው። ከዛ በኋላ የ Emperor የኃይለ ስላሴ አባት እንግዲህ አያቱ ማን ነው? አባቱ ማን ነው? አባቱ የአፄ ኃይለ ስላሴ አባት ራስ መኮንን ወይም መኮንን ይባላሉ። አያቱ ማን ናቸው? ወልደ ሚካኤል። አያቱ ማን ናቸው? ወልደ መለኮት። እነዚህ ሰዎች እዛው አንኮበር መንዝ ምናምን ዙሪያ የተወለዱ፣ ለምሳሌ ራስ መኮንን ደረፎ ማርያም አንኮበር ነው የተወለዱ። በኦሮሞ ወረራ ያልተያዙ ሁለት አካባቢዎች አሉ፣ ኦሮሞ ያልደረሰባቸው፣ ሰሜን ጎንደር እና አሁን ሰሜን ሸዋ የምንለው ቦታ። ከሱ ውጭ ያለውን በሙሉ የኢትዮጵያ መሬትና ከሰሜናዊት ትግራይ በስተቀር ኦሮሞ ያልተንቀሳቀሰበት መሬት ነው። ሁሉም ላይ ኦሮሞ ተንቀሳቅሷል። የአካባቢ
ጉዴና የሚለው ስም የት መጣ? ይህን አስረዳኝ። እኔ ሌላውን ተወው።
ጉዲሳ የሚለው ነው።
ጉዴና ለምሳሌ ነው ጉዴሳ ምን በለው okay፣ እንደፈለገ ተፈሪ መኮንን ጉዴሳ ተብሎ በተለያየ ቦታ ላይ ተጽፏል።
ጉዲሳ። ነው እኮ ደስ
ይሄ አሁን እኔ ማወቅ ነው የምፈልገው።
ይኸውልህ
እንደ ሌላም አትውሰዱት።
ይኸውልህ ተዋጊዎች
የክርስትና ስም ከሆነ okay፣
ሰማሁ እኮ ይኸውልህ፣
እነዚያ ክርስትና ስሞች
አንድ ይኸውልህ እንትኖች በጊዜው የነበሩ ተዋጊዎች በባሪያቸው ስም ራሱ ይጠራሉ።
ማወቅ ነው
በፈረሳቸው ስም ይጠራሉ። ከስም ቀጥሎ ለምሳሌ የተለመደ ነው። አሁን እንትና ንጉስ ተክለ ሃይማኖት ማን ነበረ ስሙ? እስቲ ኦማር ንገረኝ። የንጉስ ተክለ ሃይማኖት።
ለምሳሌ የአፄ ኃይለ ስላሴ ልንገርህ። አፄ ኃይለ ስላሴ ናቸው።
አንተን አልጠየቅኩም። ራስ አዳል ነው ለምሳሌ የሚባለው። አዳል ስሙ አይደለም። Okay። በጣም ብዙ ነገስታት ወይም እንደዚህ አዋጊዎች፣ ታላላቅ ሰዎች ባስተዳደሩበት ስም ይጠራሉ። Okay፣ በባሪያቸው ስም ይጠሩ። አባ ጠቅል እንትን አባ ጠቅል።
አንዳንድ ጊዜ የፈረሳቸውም ስም ሊሆን ይችላል።
የፈረሳቸውም ስም ሊሆን ይችላል። ለምሳሌ ዋርካው ምሬ ዋርካው አይደል የሚባለው? ለምሳሌ አሁን የዛሬ
Nickname ኣቸው ነው።
Nickname ነው። Nickname ሳይሆን ላዩ ላይ የሚደረብ፣ ለምሳሌ ልንገርህ፣ አሁን ምሬ ምህረት ወዳጆ ለምሳሌ ትክክለኛ ስሙ ምህረት ወዳጆ ነው። ታሪክ ሲጽፍ አንድ ሰው ለምሳሌ ዋርካው ምሬ ብሎ ሊጽፍ ይችላል። መተህ ዋርካው
እኔ እኮ ጥያቄ ነው እየጠየቁ ያሉ። ለምንድን ነው የምትዘጉት?
ወንድሜ ቆይ ምንድን ነው ነገሩ? ያማል እንዴ? ጤነኛ ነህ? ረጋ በል። ይሄ እኔ ጊዮን ጊዮን የሚሉ ስሞች ራሱ ጭንቅላታቸው ትክክል አይደለም። ረጋ በል ቆይ ጨርስና ታወራለህ። ምንድን ነው አስር የምትቀባጠረው? መሀል ላይ እየገባ እያስረዳ ነው አይደል? መከራከር ከፈለግ ሌላ ታሪክ አምጣና ተከራከር፣ ወይ መጽሐፍ ቅድም አንብበሃል ስል አላቅም ትለኛለህ። ከዛ በኋላ መከራከር ረጋ በልና
Thank you ዘረቆ። ጉዲና ለምሳሌ
አላቅም አላልኩም።
አንዴ አንዴ፣ ለምሳሌ ራስ ጉዲሳ ጉዲሳ አለ። የጉዲሳ አባት ማን ነው? ማንም አይነግርም። የጉዲሳ አባት ኦሮሞዎች የጉዲሳ አባት እንግዲህ ልጁን ጉዲሳ የሚል ሰው አባትየው ወይ ቶሎሳ ወይ ጨጨብሳ ወይ ኢጄሳ ወይ ኢዶሳ መሆን አለበት። አንድ ሰው ልጁን ጉዲሳ፣ አያት ጉዲሳ ሆኖ ልጁ መኮንን ሊሆን አይችልም። ልጁ መኮንን
አናግሩን እንጂ እድል ስጡን።
ቆይ እንሰጣለን።
የልጅ ልጁ ተፈሪ ሊሆን አይችልም። ምንም ሌላ እውቀት ታሪክ ማወቅ አያስፈልግም። የጉዲሳ አባት ማን ነው ጠይቃችሁ ታውቃላችሁ? የጉዲሳ ልጅ እንዴት ነው መኮንን የሚሆነው? ከዛም ጉዲሳ እንዴት ነው አንኮበር ደረፎ ማርያም ዛሬ ኦሮሞ ረግጦት አያውቅም። ይህም ቦታ በዛ በወረራው ወቅት እንዴት ነው ደረፎ ማርያም ላይ አመራር ወይ ታላቅ ሰው የነበረው አቶ ጉዲሳ ልጁ እንዴት መኮንን አለው? Okay፣ መኮንንስ እንዴት ልጁን ተፈሪ አለው?
ያገባው ደግሞ የሳህለ ስላሴን ልጅ ነው፣ ተናኘ ወርቅ።
አቶ ጉዲሳ እንግዲህ ዘመኑን አስቡት። ይኸውላችሁ አፄ ሳህለ ስላሴ ማለት 18ኛው century፣ 18ኛው century ኦሮሞና አማራ ማለት ጠላትና ለጠላት ነው። ኦሮሞዎች በ1960 መጨረሻ ነው፣ okay፣ መጨረሻ ነው ኦሮሞዎች even እንደ ኢትዮጵያዊ recognize የተደረጉት አፄ ምኒልክ ይርጋ አዋጅ ካወጁ በኋላ። ከዛ በፊት ኦሮሞ እንደ ጠላት ነው፣ ሀገር ወራሪ ተብሎ ነው የሚታሰበው። እና አቶ ጉዲሳ እዛ ሄዶ ያገባል አይደለም። ተውት፣ ታሪኩን አትወቁ፣ ምኑን አትወቁ። ግን እንደ ሰው ልጅ ቁጭ ብሎ አቶ ጉዲሳ የሚባል ሰው አባቱ ማን ነው ብሎ መጠየቅ እንዴት ሰው ይከብደዋል? ስለዚህ ታሪክ ባታውቁ ምንም ባታውቁ ቆም ብላችሁ ነገሮችን check ማድረጊያ እንኳን ይቻላል። ሰውየው ግን ታሪክ ወልደ ሚካኤል ወልደ መለኮት።
እነ ጉበና ዳጬ እኮ ኦሮሞዎች ናቸው። የአፄ ምኒልክ ከፍተኛ ሚኒስትር የነበሩት።
እኛም አማራ ናቸው ብለን አናውቅም። ጎበና ዳጬ።
እኮ አዎ። ስለዚህ ነገሮች በስነ ስርዓት አውቀን
አሁን አንዴ ቅድም ስላወራ አሁን መንግስቱ ኃይለማርያም ያሳሳታችሁን ነገር ለምን እንዳሳሳተ ልንገራችሁ። ይኸውላችሁ guys፣ አማሮች፣ special real አማሮች፣ የጎጠኛው ምናምን I don't care። እናንተ ምንም ጨረቃ የተንጋደደችው የኔ ሰፈር ሊነካ ነው ምናምን ማለታችሁ ስለማይቀር አይመለከትም። መንግስቱ ኃይለማርያም ማለት አብይ የሰራውን ካርድ የሳበ ነው። መንግስቱ ወደ ስልጣን ለመምጣት ኃይለስላሴ መጣል አለበት። ስለዚህ መንግስቱ ወደ ስልጣን ከመምጣቱ በፊት እነ ራስ ሰለሞን ምናምን የነበሩበት የሻዕቢያም እንቅስቃሴ ወሎ ላይ ጨዋታ ነበር። አፄ ኃይለስላሴ መጀመሪያ ወሎን አስርበዋል የሚል calculation ተሰርቶ እሳቸው ከወር ነው ከ2 ወር በፊት የጎበኙትን ቦታ ረሃብ የለም ያሏቸውን ረሃብ man-made ረሃብ አድርገው ኃይለስላሴን ተጠያቂ ያደረጓቸው። Okay፣ ኃይለስላሴ አጣሪ ኮሚሽን ወዲያው ነው ያደረጉት። ደርግ እንግዲህ ወሎ አማራ እንዲጠላቸው ተደረገ። እንግዲህ በልጅ እያሱ ልኮ ይታማል። ልጅ እያሱ እኮ ያጎታቸው ያክስታቸው ያጎታቸው ልጅ ነው የሚሆነው፣ nephew ዋቸው ነው፣ sorry, cousin ኣቸው ነው የሚሆነው። የወሎ ምናምን even ልጅ እያሱ ራሱ እንደ ሸዋ አማራ recognize የሚያደርግ ሰው ከመጀመሪያው ጀምሮ እንትናን ልጅ እያሱ እኮ የወሎ ሰው ስለሆነ አሳደዱት፣ ወሎን አስራቡ ምናምን የሚል ድራማ ተሰራ በጊዜው ህዝብ ለማነሳሳት። ከወሎ በጠሷቸው እሳቸው። እንግዲህ ለልጅ እያሱ አፄ ኃይለስላሴ cousin ኣቸው ነው። ግን ለሌላው ቀርቦ ለእሳቸው ሩቅ ሆኖ በልጅ እያሱ ምክንያት እሳቸው እንዲጠሉ ተደረገ። ከዛ በኋላ ወደ ጎጃም ተመጣ። ጎጃም ላይ ደርግ ፈለገ። ምን ልበል ምን ልበል አለ። በላይ ዘለቀን ሰቅሏል። በላይ ዘለቀ ሲጀመር ጎጃምን ካላስተዳደርኩ ክፍለ ሀገር ጠቅላይ ግዛቱን በሚል ስሜት ተነስቶ የደጃዝማችነት ስልጣን ምንም hierarchy ሳያልፍ የሰጡት እሳቸው፣ ሰልፈኛ ከፊት ያደረጉት እሳቸው፣ አዲስ አበባ ድረስ ጠርተው ሲጋብዙ ሲያጫውቱት የነበሩት እሳቸው፣ የሚወዱት okay ሰው ናቸው። ከእሳቸው ጋር አንድም ጸብ የለውም። አፄ ኃይለስላሴና በላይ ዘለቀ ያጣላቸው የበላይ ዘለቀ ጸብ ጎጃም ውስጥ ተፈጥሮ ጎጃም ውስጥ ያለቀ ታሪክ ነው። ጠቅላይ ግዛቱን አስተዳድራለሁ አለ። አትችልም አሉት። ውጊያ ያደረገ፣ ህዝብም አልደገፈውም በጊዜው። ሽፈራው ገርባው ሞተ። ሶማሊያ ተይዞ መጣ። ተማርኮ ነው የሄደው። ቅድም እንዳልከው በእንትን ነው፣ በምንድን ነው፣ በሽማግሌ ምናምን አይደለም፣ በምርኮ ተሸንፎ ነው የሄደው። ሄዶ ወደ አዲስ አበባ መጣ። ምህረት አደረጉለት ሰውየው። በውጊያ በምን ብዙ ሰው ስላለቀ እድሜ ልክ ነው ምናምን ተፈረደበት። ከዛ በኋላ እንግዲህ አንድ አንኮበር ላይ የነበሩ አንድ ሰው ነበሩ። ይህንን ያመቻቹ መጥፋቱን እሱ እስር ቤት እንዲሰብር ሰው ገደለ። በወንጀል ተከሰሰ። ድጋሚ ፍርድ ቤት ተከራክሮ ተሸንፎ ነው ስቅላቱ የተደረገበት። ስለዚህ አፄ ኃይለስላሴና ቅድም እንዳልከው አንተ በአብይና አሁን ምናምን በዘመነ መካከል ያለው አይነት አድርገህ ለመሳል ያሰብከው አፄ ኃይለስላሴ ከአብይ ጋር የሚያመሳስል ነገር የላቸውም። እሱም ቢሆን በላይ ዘለቀም ኃይለስላሴን የሚያከብር የለም፣ የሚያመልካቸው ሰው ናቸው። እሳቸውን ስልጣንም ሊጠይቅ አይችልም። በላይ ዘለቀ ትምህርት አልነበረውም በጊዜው፣ ዘሩም አይፈቅድም። የንጉሳዊ ቤተሰብ ውስጥ አይደለም።
ለንጉሳዊ Solomonic ዘር ውስጥ መሆን አለብህ። Even ከጎጃምም የ Solomonic ዘር ውስጥ መግባት አለብህ። የነገስታቱ ዘር ውስጥ family ውስጥ መሆን አለብህ። አይደለም እሱ። ስለዚህ ስልጣን መቼም እንደማይዝ እሱም ያውቋል። እግዚአብሔርም ሰይጣንም በላይም ማንም ያውቋል። ስለዚህ የሚያጣላቸው ጸቡ እዛው ጎጃም ላይ የተፈጠረ ነው። አስረው ወስደው እስር ቤት ከተውታል። ፌዴራል ማለት ነው። አሁን ፌዴራል እንደሚባለው ተከሰሰ። እሳቸው አንድ ይቅርታ አረጉለት። በሁለተኛው ግን ማድረግ አይችሉም። በሁለተኛው አረጉ ማለት የጎጃምን royal family ንቀዋል ነው የሚባለው። አሀ እርስዎ በበላይ ዘለቀ እየበጠበጡ የተክለ ሃይማኖትም ምናምን family ዎች እየበጠበጡ ሊያዋርዱን ነው የሚፈልጉት ስለሚባሉ ምንም ማድረግ አይችሉም። Because በላይ ዘለቀ በ royal class ውስጥ ቦታ የሌለው ሰው ነው። እዛው የሸዋው royalty እና ጎጃም ያለው royalty ፉክክሮች አሉ፣ መከባብ አንድ ቤተሰብም ቢሆን። ስለዚህ ምን ተብሎ ነው ሲታሙ የነበሩት? አሀ ይህን ወጣት ልጅ እየደገፉ ምን እያሉ እኛን እንዳንገዳደራቸው ጥያቄ እንዳናነሳ ሊያረጉ ነው ተብሎ እሳቸው ላይ ጫና ስለሚበዛ ምንም ማድረግ አይችሉ። ከአንዴ በላይ ምህረት ሊያደርጉለት አይችሉም። በሁለተኛው ህግ ነው የፈረደበት እሳቸው እንዲፈጽም። በዛ ላይ ደግሞ በጊዜው ብዙ ሰው በስቅላት ተቀጥቷል። በዛ ጊዜ የበላይ ዘለቀን special አድርገው ቢያድኑት እንግዲህ አንዴ አድነውታል፣ አይን ውስጥ ገብተዋል እሳቸው። ሁለተኛ ቢያደርጉ ለእሳቸው ለስልጣናቸው ራሱ አደጋ ነው። ምንድን ነው ፍላጎቱ? እርሶ ጎጃምን መበጥበጥ ይፈልጋሉ ነው የሚባሉት። ጠቅላይ ግዛቱን መበጥበጥ አንድ ወጣት ልጅ አሰማርቶ የ35 ዓመት ልጅ የጎጃም ጠቅላይ ግዛትን መረበሽ የፈለጉት ሆን ብለው ነው ነው የሚባሉት። ፖለቲካው ከባድ ነው። ምንም ማድረግ አልቻሉም። ይሄ ነው። ይህንን ግን ደርግ አምጥቶ ይሄን አረገ። አብይ ከሱ ተምሮ እንትናና አሳምነውና አምባቸው ተጋለዋል ሲልህ ተቀብለህ አብረ ጎጃም ጎንደር እያልክ ምትናከስ አለ። ስለዚህ በአሁኑ አማራው ጀግና ነው፣ እውቀት ስላለው አክሽፎታል። ደርግ የተጫወተውን ደርግም ፖለቲካ አውቆ የተጫወተውን እንዴት አሁን መልሳችሁ በዛ በአሁን ዘመን እኔ በወንድማችን መስማቴ በጣም አዝኛለሁ። ምንድን ነው ይህን ያክል የጎጥ ካርድ ለመሳብ መሮጥ አያስፈልግም። By the way በላይ ዘለቀን የሚተካ ጀግና ጎጃም ላይ አሁን የለም። ዝናቡ ሊጠጋ ማንችሎት ሊጠጉ ይችላሉ። ጀግኖች ናቸው ሁለቱ፣ specially ዝናቡ። በላይ ዘለቀ አዋጊ እንጂ ፖለቲከኛ አልነበረም። አዋጊዎች እንደ በላይ ዘለቀ act ቢያደርጉ ደስ ይለኛል። የፖለቲካ ሰዎች ግን አያስፈልግም። ስለዚህ በላይ ዘለቀ ዋና የተጠራበት ምክንያት የሆነ ማህበረሰብን የማነሳሳት አለ አይደል? አሀ በበላይ ዘለቀ ጊዜ ኃይለ ስላሴ እንደዚህ አድርገውን በጣም ያስጠላ። ደርግ ተጫውቶት ሌላውን ተውት። በደርግ ጊዜ ከጎጃም የመጡ ካድሬዎች መብራት ኃይል ተቀጠሩ። ያን ያተረፉት እየሄዱ በጎጃም ሜዳ በሙሉ ኃይለ ስላሴን እያሙ ምን እያሉ ህዝቡን ሲጀነጅኑ የነበሩት እድል የተሰጣቸው እድል መብራት ኃይል መቀጠር ነው። ከዚህ የዘለለ ደህና ቦታ እንኳን አልሰጣቸው። ነገር ግን ጎጃም ምን አደረጉት? አሳዘኑት። በበላይ depression ውስጥ እንዲገባ አደረጉት። ማህበረሰቡ ጸጉሩ እንዲቆረጥ ምናምን ያዝ ጎጃም አዘነ የሚባለው ምነው እንዲመጣ የሆነ የሽንፈት ስሜት እንዲሰማው አይደለም። ጎጃም ለምን ያዝናል? የበላይ መሰቀል ያሳዝናል። የጊዜው የነበረው ነገር ነው፣ ችግር ነው። ነገር ግን ብዙ ጀግኖች ጎጃም ላይ ነበሩ። ብዙ ባላባቶች ነበሩ። ጎጃም የሚያሳዝነው ነገር የለም። ደርግ ግን ደርግ ስልጣን ላይ ለመቆየት የኃይለ ስላሴ ደጋፊዎች ኢዲዩ ምናምን ኃይለ ስላሴ ደጋፊዎች የናጣና ዋሴ ምናምን ጦር ደጋፊ ስለነበሩ okay ያ ኃይል ደግሞ ከጎንደር ጋር የነበረው ደቡብ ጎንደር አካባቢ ከፍተኛ የኃይለ ስላሴ ድጋፍ ሰራዊት ነበር። የደርግን ሰራዊት ሲሰባብር ነበር። ያ spirit ጎጃም ላይ እንዳይነሳበት መንግስቱ ሄደና አስለቀሰው። ብዙም በቃ ደርግ ጭራሽ የጎጃምን ውስጥ ነፃ እንዳወጣ እንደ ጎጃም እኮ የንጉስ ተክለ ሃይማኖትም ሀገር ነው። በጣም ብዙ ጀግኖች የነበሩ even በላይ በተሰቀለ ዘመን እኮ የጎጃም ህዝብ accept አድርጎት ነው በላይን ከሶማ በረሃ አሳልፎ የሰጠው እንጂ ህዝብ እኮ ካልፈለገ አይሰጠም። አሳልፎ ታስሮ እኮ ነው ሄደው በላይ ለምን አላስቆመም? ህዝቡ ግን መልሰው ፖለቲካ ሰርቶ
አጣናዋሴን ታውቃቸው?
አንዴ በካድሬ አዎ፣ አጣናዋሴማ እስከ ሱዳን ሄደው የታገሉ ናቸው።
እስኪ ልጠይቅ እንጂ።
ቆይ አንዴ ብትንትን እንዳይል እዚሁ ላይ። ስለዚህ የደርግ ታሪክ የጎጃም አማራን አሳዝኗል። የጎጃም አማራን depression ውስጥ እንዲገባ እንዲያዝን የተሸነፈ ስሜት አልተሸነፈም የጎጃም አማራ።
ጎጃም ውስጥ በነበሩ በሁለት አማሮች መካከል በተከሰተ አለመግባባት በላይ በዚህ ፍጥነት ጠቅላይ ግዛት አትመራም እመራለሁ በሚል አለመግባባት በላይን ከሰውታል። በላይን ታግለውታል። በጊዜው በተፈጠረው አደጋ በላይ ሞት ፍርድ አጋጥሞታል። እሱም እስር ቤት በመስበሩ፣ ሰው በመግደሉ ምክንያት። ይሄ ለጎጃም ሕዝብ እንደ ማሳዘኛ አንገት ማስደፊያ አልነበረም። ግን ደርግ ሆን ብሎ ይችን ለቴሌ ስራና ለመብራት ኃይል ብለው ከጎጃም የበቀሉ ባንዳዎች የጎጃምን ሕዝብ አዘን አስለበሱት፣ ጸጉሩን አስቆረጡት፣ በጣም የሚዘገንን depression ውስጥ ከተቱት። Okay፣ ዛሬ ደግመህ ያንን ካርድ አትጠቀምም። ጎጃም ጀግና ሀገር ነው። የባላባት ሀገር ነው። የሚያዝንበት ታሪክ የለውም። የሚያሳዝንም ታሪክ የለውም። የጀግና ታሪክ ነው ያለው። የሽንፈት ታሪክ የለውም። እንዲህ ልንሆን ነው፣ እንዲህ ልንሆን ነው፣ እንዲህ የማስፈራራት ፖለቲካ ዩ ካኖት ፕሌይ ዳት ኦን አወር ፒፕል። ጨርሻለሁ።
Okay፣ አሁን እኔ ነኝ ዘሪያ።
ብናገር ትንሽ።
እኔ ወደ ታሪኩ አልገባም። ቆይማ ወንድማችን ዘጊዮን please፣ ወደ ታሪክ አልገባም። ምክንያቱም አኪላም የራሱን ብለዋል፣ ሌላ ሰዎችም ብለውታል። ብዙ ወደዛ አልገባም። እኔ መናገር የምፈልገው ዘመነ የተናገረው ላይ ነው። ዘመነን ግን እዚህ ጋር አንድ ጥያቄ ልጠይቀው ነው። ሁላችሁም share አርጉለት ለዘመነ፣ copy link አርጉት። ዘመነ፣ እኛ አሁን እየታገልን ያለ ነው ለአንተ ለዛ ደርግ ለደርጉ ሻለቃው አጎትህ ወይ ደግሞ ስለ በላይ ዘለቀና ስለ ኃይለ ስላሴ ወይ ደግሞ የጎጃምና የሸዋ የምናምን የሚል የፖለቲካ ትርክት ላይ አይደለንም። ዘመነ፣ የእኛ ትግል አሁን እንትናን እንትና ማን ቀማው ታሪክ ምናምን ሳይሆን የህልውና ትግል ነው እያደረግን ያለ። Okay፣ እኛ አሁን የህልውና ትግል የአማራ ህዝብ genocide እየተደረገ ነው። በመላው ሀገሪቱ እየተገደለ ነው፣ እየተፈናቀለ ነው። ጦርነት ታውጆበት በታንክና በጦር ተከቦ እየተጨፈጨፈ ነው። በመላው ኢትዮጵያ ውስጥ ካራ ካንገቱ ተጥሎ ተሰንጥቆ እየታረደ ነው ብለን ለህልውና ትግል ህዝቡን አነሳስተን እየታገልን ባለበት ሰዓት በላይ ዘለቀ እንዲሁ ነው ስልጣን ሳያገኝ ቀረ። እንትናም በዚህ ጊዜ ስልጣን ሳያገኝ ቀረ። እኔ ግን አሁን ስልጣን እይዛለሁ። እኛ አሁን መች ስለ አንተ ስልጣን ነው ወይ እየታገልን ያለ? ስለ ሌላስ ግለሰብ ስልጣን ነው ወይ እኛ እየታገልን ያለ ብልህ ነው ወይ ዘመነ እያሰብክ ያለ? Okay፣ እንዲህ አልገባውም። ይሄ ዘመነ የሚባል ሰውዬ ማን ነው የሚነግረው? ባካቸው አድርሱልኝ። እኛ የምንታገለው እናቶቻችን ማህፀናቸው ተሰንጥቆ ጽንሳቸው እየወጣ በየአካባቢው እየተፈናቀሉ መኖሪያ ህዝቡ መኖሪያ አጥቶ ቢላ ከአንገቱ ላይ ተጥሎ እየታረደብን ነው። እባክህ እኛ ስልጣን አይደለም። ይኸውልህ ዘመነ፣ እኔ ታግዬ ስጨርስ እናመሰግናለን ብለው ስልጣኑን ሊወስዱብኝ ነው ብለህ የምታስብ ከሆነ አትዋጋ፣ አርፈህ ተቀመጥ፣ ሚስት ጋር እዛ ልጆች ጋር ብላ ጠጣ። እኛ እንዋጋ፣ አማራ ይዋጋ፣ ያሸንፍ፣ genocide ኡን እንቀልብሰውና ስልጣን እንሰጥሃለን በሞቴ። እኛ የብዙ ነገስታት ወደ 200 300 ንጉስ ነበረ የአማራ ኢትዮጵያን የገዛ። የንጉስ ዘሮች ነን። የንግስና የገዥነት ብርቃችን አይደለም። ዝም ብለህ ቁጭ በል በሞቴ፣ እኛ እንዋጋ፣ እንጨርሰው፣ ትግሉ ይለቅ። ከዛ ዘመነ እና ብለን ጠርተን ሚስት ጋር ቁጭ ብለህ እየበላ እየጠጣ አምጥተን የሆነ ሊቀመንበር እንሰጣል። እንዴ እንዴት ነው ነገሩ? ጎበዝ፣ የአማራ ልጆች አስተውሉ። በተለይ ባህር ዳር ምንድን ነው ደብረ ማርቆስ ምናምን ፍኖተ ሰላም ያላቸው አማሮች፣ በዛ አካባቢ ወይ ጎጃም በምትሉት አካባቢ ያላቸው አማሮች ባካችሁ ይሄን አስቡ። አቶ ዘመነ፣ እኛ የምንታገለው ለአንተ ስልጣን ወይም ለሌላ ግለሰቦች ስልጣን አይደለም። ትግሉንም የጀመርነው ጎጃሜ ስልጣን አልያዘም፣ ሸዋ ስልጣን አልያዘም፣ እንትና ስልጣን አልያዘም ብለን አይደለም። ጦርነቱ የታወጀብን ጭፍጨፋ እየተደረገብን ነው። መፈናቀል እየተደረገብን ነው። ትልቅና ሰፊ የሆነ የመንግስትን መዋቅር መሰረት ያደረገ genocide ታውጇል። አዋጅ ነው የታወጀ። ስለዚህ ይህን አስቀልብሰን፣ ይሄን ለማስቀልበስ ደግሞ የግድ የስልጣኑን በትር መቆጣጠር አለብን ያልነው እንደ አማራ ነው። እንደ አማራ ነው። ስልጣንም ስንይዝ እንደ አማራ ነው። ስንታገልም እንደ አማራ ነው እንጂ እንዳንተ እንደ ጎጃም ሸዋ በድሎናል፣ ጎጃም እንዲህ ብሎናል፣ ጎንደር በድሎናል፣ ጎጃም በድሎናል እያልን የድሮ የመሳፍንትና የመኳንንት የሽፍቶቹን ወሬ ልናወራ አይደለም ወደ ትግል የገባ ነው። ወንድማችን ዘመነ እባክህ ወንድሜ፣ እንዴት ነው ነገሩ? እንዴ ሁልጊዜ ሲያወራ በላይ ዘለቀ እንዲህ አለ፣ ያና የደርጉ ሰውዬ ሻለቃው እንዲህ አለ፣ ስልጣኑን ሊቀሙት፣ እኔ ግን እንደሱ አይደለሁም፣ ስልጣኔ ይዛለሁ። ስሚ ተው እንጂ እኛ የመንግስቱ ኃይለማርያምንና ያጎትን የዛን የደርጉን ሻለቃ ቂም ለማወራረድ እኮ አይደለም የምንታገል። የንጉሱንና የበላይ ዘለቀ አለ አንተ የምትለውን ታሪክ ሂሳብ ልናወራርድ እኮ አይደለም የምንታገል። አሁን እኮ ያ ጊዜ አልፎ የአንድ አማራ የአማራ ስርዓት፣ የአማራ መንግስት፣ የአማራ ህዝብ የ genocide ህልውና ልናስቀለብስ ነው ወደ ጦርነት ህዝቡ የገባ፣ የህዝብ ጦርነት ነው። እና እንዴት ነው አንተ የአንተ የግል ስልጣን መምጫ መሄጃ የጎጃም ስልጣን ካልያዘ በላይ ዘለቀ እንዲሁኛ እንደዚህ እያልክ የአማራን ትግል እንዴት አድርገህ ነው አቅልለህ ያየኸው? ተው ዘመነ፣ እኔ እንደምነግር ዘመነ፣ ከዛሬ ጀምሮ እነ ዝናቡ ይዋጋሉ፣ እነ ማንችሎት ይዋጋሉ፣ ሌላው አማራ ይዋጋል። አንተ ቁጭ በል፣ በክብር ቁጭ በል፣ እየበላ እየጠጣ ገንዘብ ጠይቅ። በ GoFundMe live ላይ ወጥተህም ቢሆን በዘመድኩን ጠይቅ፣ ገንዘብ ይሰጣል። ቁጭ ብለህ ብላ ጠጣ። ጦርነቱን ስናሸንፍ ና ብለን የሆነ ስልጣን እንሰጥሃለን። ችግር የለውም። ከበላይ ዘለቀም ከዛ ከደርግ ሰውዬም የተሻለ ስልጣን እንሰጥሃለን። አሁን ጦርነቱን ለእኛ ተውልን፣ እኛ እንዋጋ፣ የአማራ ህዝብ ይዋጋ። አንተን ተዋጋና ስልጣኑን እኛ እንውሰድ የሚልህ አንድም አማራ የለም። እኛ አማራ እንዳለ ነው የተዋጋ የሚዋጋ። ጦርነቱ የህዝብ ነው። ትግሉ የህዝብ ነው። የትግሉ መነሻ ደግሞ የ genocide አዋጅ ነው። ስለዚህ ይህን genocide አዋጅ አስቀልብሰን አማራ በአንድነት ተነስቶ እንዲያስቀለብሰው አንተ አርፈህ ቁጭ በል። ከዛ ስናሸንፍ እንጠራሃል። የአንተን አሁን ተዋጋልንም እኮ ያለ የለም። ራስህ ነህ እንዴ ጎጃም ፋኖ ትላለህ፣ አንዴ ህዝባዊ ድርጅት ምናምን ምናምን የምትል ራስህ። ከዛ ደግሞ ስልጣን ሊነጥቁኝ ነው መንግስቱ ኃይለማርያምን እንደዚህ የሸዋ መኳንንቶች የእነ እስክንድር ገሌመሌ ትላለህ ራስህ ነህ። ማንም ደግሞ እኮ ያለ የለም። ስለዚህ እባክህን ዘመነ፣ እኛ የምንታገለው የህዝብ genocide ስላለ ነው። ያን genocide ለማስቀልበስ ይሄን ጠላት አከርካሪውን ለመምታት በጋራ የአማራ ህዝብ እንዲነሳ አንተ አርፈህ ተቀመጥ፣ ተዋጋ ብሎ የሚያስገድድም I don't think ያለ አይመስለኝም። አኪላ አንተም በኋላ ተናገረው። እኛ የምናደርገው የ genocide አዋጅ ነው። አማራን ከህልውናውን ለመታደግ ነው። ለዘመነ ስልጣን እንደማንታገል የአማራ ህዝብም ይረዳ፣ ዘመነ የሚወቀውና አርፎ ይቀመጥ። አመሰግናለሁ።
እኔ ልናገር ከፈቀዳችሁልኝ፣ ያው እየጠበቁ ነው።
ዘጊውን ሳይሆን ቆይ ሞላ ሞላ ይቀድማል። ሞላ ዘጊውን ሰምተናል። ሀሳብ እድልም ሰጥተናል። ሞላ ቀጥል። ይህም ፋሲሎ ይቀጥላል።
እሺ፣ አመሰግናለሁ።
ዛሬ የተናገረው ንግግር ላይ ነው ሂዱበት። ይሄ አሁን አንዳንዶቻችሁ ይቅርታ sorry መታችሁ እናንተ እንደዚህ አይደለም እናንተ እንደዚህ አይደላችሁም ሳይሆን ንግግሩ ዛሬ የተናገረው ንግግር አላማው ምንድን ነው? ምን አይነት የጎጠኝነት ስሜት ባለፈው ለታ በላይ ብሎ ይሄ typical የጎጃሜ ስም ነው ብሎ መጣ። አሁን ደግሞ እንደዚህ አይነት ንግግሮችን እየተናገረ ነው። እና ማን ነው ተወቃሽ እዚህ ጋር? በላይ ዘለቀን ሰቅለው በ25 ሳንቲም ገመድ ሰቅለው ከዛ በኋላ ልጆቹን አረቄ ሻጭ አረጓቸው ብሎ የተናገረው ይሄ የዘመነ እንጂ የበላይ ዘለቀ ዘመን አይደለም፣ ማንም ጅል የለም የሚለው። እንደገና ልጓም መጥተው ትናንሽ ሰዎችን እዚህ ጋር ልከው ከዘመነ ስልጣን ለመቀበል ነው ብሎ ያለው ዛሬ ንግግር ምንድን ነው አላማው? እስቲ ትንሽ ብትሄድበት።
እውነቱን እኮ ነው።
መጀመሪያ ነገር አንድ ሰው ሲናገር interrupt ባታደርጉ ጥሩ ነው። እኔ የገባሁት ወንድማችን ሲናገር ነው የገባሁት እና አዳምጫለሁ። አንድ ሁለት ሀሳቦች ናቸው የተነሱት። ከዛ ብነሳ ይሻላል። ያኛው ደግሞ የምትለውን በዛም comment እሰጣለሁ። መጀመሪያ ወንድማችን ጎጠኝነት የሚል ሀሳብ አንስቷል። አንዳንድ ነጥቦችን መጀመሪያ ግልጽ መሆን ያለበት ጎጠኝነት የለም። አማራ ውስጥ ትግል ውስጥ ጎጠኝነት የለም። ጎጠኝነት የሚጠራ ክፍል በሙሉ አማራን ለመከፋፈል የሚነሳ ኃይል ነው። የት ነው ጎጠኝነት ያለው? የትም ቦታ ጎጠኝነት የለም። በጎጥ የሚሸፈን የአማራን ትግል የሚሰብክ፣ በጎጠኝነት ምክንያት አድርጎ የአማራውን ትግል የሹ አማራ ነው ያለው። እኔ ማውቀው ይሄን ነው። ጎጠኝነት እያላችሁ በተለይ እናንተ የአገው ጎጠኛ የምናምን ጎጠኛ የምትሉት አማራን ለመከፋፈል የምትሄዱበት መንገድ ነው እንጂ አማራ ክልል ውስጥ በተለይ አማራ ሕዝብ ውስጥ ጎጠኛ የለም። በጎጥ የሚሸፈን የአማራ ጠላት ነው። ከእነዚህ ውስጥ ደግሞ የምታራምዱት እናንተው ናችሁ። በተለይ አኪላ ጎጥ የት ነው ያለው? ለአንተ ጥያቄ እስኪ ጎጥ አሁን ጎጃም፣ ጎንደር፣ ወሎ ብለህ ሁልጊዜ በጎጥ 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 ትላለህ። ጎጥ የት ነው ያለው? ማን ነው በጎጥ የተከለለው? ምን ማስረጃ አለ? አይ አንተ mic ስለያዝክ ብቻ፣ እኔ personal አይደለም፣ mic ስለያዛችሁ ብቻ፣ ስለተናገራችሁ ብቻ የህዝብን ትግል ወደ ሌላ አቅጣጫ ለመውሰድ በጎጥ ከልላችሁ የጎጃም፣ የጎንደር፣ የወሎ እያላችሁ በጎጥ ከፋፍላችሁ ጎጠኛ ሀሳብ ስታጡ ወደ ጎጥ ትወስዱታላችሁ። ወደ ጎጥ ነው የምትወስዳችሁ የምትወስዱት። ምክንያቱም ሀሳብ ስለሌላችሁ፣ አላማ ስለሌላችሁ የተነሳውን ሀሳብና ፖለቲካ
ወንድሜ ሀሳቡ ላይ ሂድ። እሺ አንተ በቃ ሀሳቡ ላይ ሂድ። አሁን መድረክ ተሰጠ፣ ሀሳቡ ላይ
አንስቷል። ስለ ጎጥ ስላነሳ ነው።
አዎ ጎጠኝነትማ በደንብ አለ። ዘመነ ጎጠኛ ነው። ጎጠኛም ብቻ አይደለም፣ ሌላም ነገር ያለው አላማ ነው። አሳያለሁ እኮ እሱ እኔ ነኝ እያልኩ ያለሁት አኬን አላለም።
ይኸውልህ ማዳመጥ አለብህ።
አንዴ አሁን ወደ ሀሳብ አሁን ምንድን ነው አንተ ሀሳብን አፈታት ነው።
ማዳመጥ አለብህ።
አሁን እኔ እዚህ ላይ የመጣ ሀሳብ አለ፣ እሱ ላይ ብቻ ሂድበት ወንድም።
ሀሳብ እኮ ነው እሱ በተናገረው ሀሳብ ተነስቼ እኮ ነው የተናገረው ያለሁት። ጨመርኩ እንዴ? ምን አናደደህ? አንተ ጎጠኛ ካልሆንክና በዛ ላይ የማታቀነቅን ከሆነ ምን አናደደህ? ማዳመጥ ነው ያለብህ። ምን አናደደህ?
ወይ ጉድ!
ስለዚህ ወደዛው ሳትግባ። ስለዚህ አማራ ክልል ውስጥ አማራ
ከሰህን እኮ ነው ሞላ። ከሰህን ምን አናደደህ እኮ አይባልም። ከሰስከን እኮ።
No፣ እየከሰስኩ እኮ አይደለም። አንተ ነው የተናገርከው። ለምሳሌ በጎጠኝነት ብዙ ጊዜ ደጋግመህ ተናግረሃል። አሁንም ገብቼ ሳዳምጥ
ወንድሜ አሁን እንደዚህ ዳርክ በቃ አሁን አንተ ሀሳቡ እያወራን ያለበት ሀሳብ ስላልገባ ስማና አዳምጥና then ከዛ በኋላ በሱ ላይ ሀሳብ
እኔ ሀሳቡን ሰምቼዋለሁ። ልትደግምልኝ አይገባም።
ነው እሱ ያለውን ዘመነ ያለውን ሀሳብ ሰምተዋል።
ሰምቼዋለሁ።
በቃ እሱ ላይ ሂድበት። በቃ ሌላው ስህተት የለም።
ስህተቱ ምንድን ነው? ስህተት የለም። ቆይ ባጭሩ ልንገርህ። ለምሳሌ አሁን ልንገርህ፣ ዘመነ ይሄንን ብሏል፣ ይሄንን ተናግሯል፣ ዘመነ ነግሳለሁ ብሏል የሚለው ክስም ቀርቧል። ዘመነስ እንደው በንጹህ ሕሊና ብታዩትና ትክክለኛ አመለካከት ቢኖራችሁ ዘመነ እነግሳለሁ ካለና የሚነግስ ከሆነና አቅሙ ከፈቀደለት ቢነግስ ችግሩ ምንድን ነው? አቅሙ ከፈቀደለት፣ የአማራ ሕዝብ ከመረጠው፣ አቅሙ ከየትም ይምጣ፣ ከጎንደር ይምጣ፣ ከጎጃም ይምጣ፣ ከሸዋ ይምጣ፣ ከሌሎች ክልሎች የፈለጉ ይምጣና ህዝቡ ከመረጠውና እነግሳለሁ ካለ ቢሆን ችግሩ ምንድን ነው? የመጀመሪያው ጥያቄ ይሄ ነው የሚሆነው። ምንድን ነው ችግራቸው? አንድ ሰው ለዛ ነገር በቂ ነው አይደለም፣ ይህን ያሟላል አያሟላም፣ ለመሪነት በቂ ነው አይደለም፣ ትግሉን በትክክል ይመራል አይመራም፣ ችግሮች ካሉ ችግሮችን ነቅሶ ማውጣት ማሳየት እንጂ ዘመነ መሪ ሊሆን ነው፣ ዘመነ እንደዚህ ብሎ ተናግረው ካለ so what? የሚያሟላ ከሆነ ለምን አይሆነው? አንተ ራስህ እዚህ ቁጭ ብለህ እኔ የአማራን ትግል አስተካክላለሁ ብለህ እየለፋህ አይደለ እንዴ? በአቅምህ ነው አይደለም?
አንዴ ሞላ።
ቆይ ቆይ እንጂ ለምን ትሄዳለህ?
ቆይ ቆይ አንዴ ቆይ ላሰማ
You don't have to stop me. You have to listen, you know?
ላሰማ ቆይ አንዴ።
You have to listen. No, ሰምቼዋለሁ። ለምን ነው የምታሰማኝ?
ቆይ አንዴ አንዴ ቆይ ላሰማ ወንድሜ፣ ቆይ አንዴ understand እንድታደርጉ።
በሚል የጋራ መፍትሄ ችግሩን የጋራ ማድረግ፣ የጋራ መፍትሄ፣ ችግሩን የጋራ ማድረግ፣ የጋራ መፍትሄ እናንተ ናችሁ።
እኔ ልሄድበት፣ እሱ አቁሟል።
ቆይ አንዴ።
እሺ፣ እኔ ባታሰማኝም እኔ ሰምቼዋለሁ፣ አውቀዋለሁ። መጀመሪያ ደረጃ ስለ በላይ ዘለቀ ራሱን የቻለ ታሪክ አለው። ይሄ ወንድማችን ደግሞ ዘመነ ወንድማችን ደግሞ ተንተርሶ የተናበርከ እኔ አጥናፉ አባተ፣ ኮሎኔል አጥናፉ አይደለም፣ ሻለቃ አጥናፉ አባተ አይደለሁም ሲል እንግዲህ የምታውቁ ይመስለኛል። ደርግ መቼም ያለ አጥናፉ አባተ ደርግ ደርግ ነው። ዋናው መስራች አጥናፉ አባተ ነው። ይሄንን የምታውቁ ታውቃላችሁ። እና በመሰረተው ድርጅት ያ ደርግ ለኢትዮጵያ ይጠቅማል ሳይሆን ይጠቅማል ብዬ አይደለም። እኔ ደርግን ከመቃወሙ ሰዎች ዋነኛው ነኝ።
ግን በአደረጃጀት ደረጃ
አጥናፉ አባተ የአማራ ጠል ነው ብለህ ታስባለህ?
አዎ። በዚህ ጥያቄ ደግ እኮ ነው።
አገው ነው ደግሞ።
እሱን ተው። ይሄንን አይህ this the problem ነው። አሁን ወደ ጥያቄ ልሂድ። እንደ መነሻ ነው የሰጠውህ። ለምሳሌ እሱ ያለበት context አለ። የተናገረበት ምክንያት ደርግን ከዋናው መስራች አጥናፉ አባተ ስለሆነ በመሰረተው ድርጅት ስለተበላ አንድ፣ ሁለተኛ ደግሞ እኛ አጥናፉ አባተ አይደለንም ሲል ምን ማለት ነው? እኛ የያዝነው የህዝብ ትግል ነው፣ የህዝብ ድርጅት ነው። የምንዋጋው ለህልውና ነው። ይህን የህልውና ትግል ዳር ሳናደርስ ለማንም ጥለነው አንሄድም። እኛ ከዚህ በፊት ደርግን ያቋቋሙ ወንድሞቻችን በስህተት እንኳ ድርጅት መስርተው የራሳቸውን ህዝብና ሀገር ቢያጠፉም በዛ መንገድ ዛሬ ለህዝብና ለህልውናችን የቆምነውን የታገልነው ወጣቶች ትግሉን ዳር ሳናደርግ ለማንም ጥለነው አንሄድም፣ በማንም አንበላም የሚል መልእክት ነው ያስተላለፈው። እዚህ መልእክት ላይ ችግሩ ምንድን ነው? ችግሩ ምንድን ነው? ሁለተኛ ደግሞ አሁን ያስተላለፈው ያሰማው መጨረሻ ላይ ትክክል ነው። ዘመነ የተናገረው ነገር ምንድን ነው ችግሩ? አሁንም ቢሆን ዘመነ ለህዝብ እስከቆመ ድረስ፣ ህዝብን አስቦ እስካስታገለ ድረስ፣ እንደው ዘመነ እውነት ለመናገር አሁን የምትዩት ፋኖ ያለ ዘመነ ይታሰብ።
ማን ነው ሰቃዩ? ማን ነው ሰቃዩ? ማን ነው 25 ሳንቲም በ25 ሳንቲም ገመድ የሰቀለው ያሰቀለውስ? እንደገና on top of that ደግሞ ማን ነው የእሱን የበላይ ዘለቀ ልጆች ያም እንትን አረቄ ቸርቻሪ ያደረጋቸው ያለው ማንን ነው?
በጣም ጥሩ ጥያቄ ነው። አየህ መቼም እንግዲህ አሁን ወደ ኋላ ልንሄድ ነው። አየህ ኃይለ ሥላሴ ወደ ስልጣን ከመጡ በኋላ እነማንን ወደ ስልጣን አመጡ፣ እነማንን ገሸሽ አደረጉ፣ እነማንን ሾሙ የሚለው ወደ ታሪክ ልንሄድ ነው። አየህ አሁን የታሪክ ጥያቄ ነው የምጠይቀው። ገብቶሃል? አሁን አንተ የምትጠይቀው ጥያቄ ካለው current አኳያ ጋር ነው ወይ ወደ ኋላ ሄደን current ታሪክ ነው የምትጠይቀው?
ሂድበት፣ በደንብ ሂድበት።
እኔ ከታሪክ
አሁን እኮ ችግሩን መሰለህ፣ ችግሩ ሀሳብ ትቆራረጣላችሁ። አንደኛ ድል ስልጣን
አንዴ ወደ እንትኑ ጋር ወደ topic ኡ ጋር እንድትመጣልኝ ታሪክ አለው ብለሃል። ታሪኩን ይሂድበት፣ ታሪኩ ላይ ሂድበት ወንድም።
Listen፣ አሁን ባጭሩ ልንገርህ፣ ዘመነ እስካሁን ከተናገራቸው ነገሮች ስህተት ነው ብዬ የምወስደው አንድ ነገር የለም። ዘመነ ህዝብ እያታገለ፣ እየቀሰቀሰ፣ እየመራ፣ እያደራጀ ለህልውና የሚታገል ህዝብ ነው። ለህልውናው የሚታገል ህዝብ ደግሞ መጀመሪያ ህልውናን ነው የሚያረጋግጠው። ህልውናው ሳይረጋገጥ ስለ ፖለቲካ የምታወራው መድረክም የለም አይኖርምም። መጀመሪያ ይሄን ማወቅ አለብህ። አንድ የፖለቲካ ክፍል ስታደራጅ መጀመሪያ በሀገር ላይ የመኖር መብት ሲኖር ነው ስለ ፖለቲካ የምታወራው። በሀገር ላይ መኖር ሳትችል፣ ማረስ ሳትችል፣ መነገድ ሳትችል፣ መማር ሳትችል ስለ የትኛው ፖለቲካ ነው የምታወራው? ማንን ነው የምታደናግሩት? ይሄ ልጅ እኮ በቻለውና በገባው መጠን ህዝብን አደራጅቶ ቀስቅሶ ህዝቡን ለህልውና እያታገለ እየመራ ያለ ኃይል ነው። እያደረጃ ያለ ሲሆን ከጎኑ ሆነ ደግፈህ የጎደለውን እያስተካከል ነው መቆም ያለብህ።
ወንድሜ ታሪኩ ላይ ቆይ አንዴ ታሪኩ ላይ ሂድበት።
ትግሉን ለመጥለፍ No, አድምጥ።
ቆይ ታሪኩ ላይ
Don't interrupt me.
Interrupt አደርግሃለሁ። Sorry። እኔ ምክር አይደለም የምንፈልገው። አሁን ምንድን ነው እችን ታሪክ አሁን ለምንድን ነው የመዘዛት? ጥያቄው እሱ ነው። ጥያቄውን በ25 ይኸውልህ ወንድሜ please ፋሲሎ ውረድልኝ። I'm sorry፣ እንደዚህ አይነት ድል መሀይም አልፈልግም። እየተነጋገርን እያለ by the way አንዳንዶቻችሁ በጣም ራሳችሁ እንዴት እንደምታየው አላውቅም። ሞላ እዚህ ጋር እያወራ ነው። አንተ ከሱ በላይ ከሞላ በላይ አውቃለሁ ብለህ ማንና ነው አንተ mic የምትከፍተው? አሁን ጥያቄው ምንድን ነው? በዚህ ሰዓት ላይ በዚህ ጦርነት መሀል ላይ ታሪክ እየመዘዝክ የምታመጣ ከሆነ every ንግግር እንዳለ የምትናገረው ይመነዘራል። እኔ እዚህ ጋር ግልጽ እኮ ነው። ይሄ የዘመነ እንጂ የበላይ ዘለቀ ዘመን አይደለም ማለት አንድ እሱ። ሁለተኛ በ25 ሳንቲ ገመድ አንቀውት አለ። ማን ያነቀው? ጥያቄ በ25 ሳንቲ ገመድ ምን ለማለትስ ነው? አሁን ለምሳሌ በብዛት የሚሰሩ ፖለቲከኞች አሉ። የሚሰራው ፖለቲካ ምንድን ነው? በብዛት አንዳንዶች ሲሰሩ ማየው በላይ ዘለቀ ጀግና ነበር፣ ኢትዮጵያ መምራት እየቻለ ኃይለ ስላሴ መጥተው ከጀርባው by the way እሱም አገናኝቶታል። ምንድን ነው ያለው? ብዙ ሰዎች አሉ እኔ እንትን ዘመነን ለመጣል የሚፈልጉ ምናምን እያለ እያወራ ነበር። በዛው መሰረት ነው which is አሁን ንግግሩን ካየው እዚህ ጋር እቺ ንግግር አሁን ለምሳሌ እንደ ቀላል መታየት ይመነዘራል። ንግግሮቹ እንድሰማው ነው። ይህንን ንግግር ስማውና narration ሰርቶ ነው ሁላ የገባበት።
ወንድሜ አሁን interrupt አታድርግ። ከዚህ በኋላ አታስቁመኝ። ይህንን ነው የምጠይቅህ። አሁን በተናገረው ንግግር ላይ እኔ ከበላይ በላይ ዘለቀ አይደለሁም ወይንም ደግሞ አሁን ከልጓም ፈረስ አውጥተው ዘመንን ማስወጣት አይችሉም የሚል ሀሳብ እና እኔ ነኝ መሪው እኔ ነኝ እያለ ነው ጥያቄው ባጭሩ። እኔን ከስልጣን አታስወግዱም፣ ከመሪነት አታስወግዱም፣ እኔ በላይ ዘለቀ አይደለሁም። ልክ ትክክል ነው። በላይ ዘለቀ ባጭሩ እንደው ለበላይ ዘለቀ እችን ማሳሰቢያ ልስጥና ወደ ዘሜ ልሄድ። በላይ ዘለቀም የህልውና ትግል ነው ያደረገው። ጣሊያኖች መጥተው በሀገራችን በወሩ ጊዜ የህልውና ትግል ነው ያደረገው። የህልውናው ትግል ከተጨረሰ በኋላ አግባብ ባለመሆነው መንገድ ተሰቅሏል፣ ተገሏል። ይሄ ማንም የሚክደው አይደለም። መሾም መሸለም ሲገባው ተሰቅሏል። ይሄ አልተሰቀለም የምትሉት ነገር ያንን እና ራሳችሁ
አልተሾመም። ደጃዝማች የሚል ማዕረግ አልተሾመም።
ወንድሜ ልጨርስ እና በኋላ
አይ አልተሾመም ስትለኝ
መጀመሪያ ልጨርስ እና ወደ ዘመነ ልመጣ ነው። ወደ ዘመነ ልመጣ ነው
እያልኩ ያለው በላይ ዘለቀ ደጃዝማች አልተባለም።
መጀመሪያ ልመጣ ነው እኮ ነው የምልህ።
Okay። እና ግን ደግሞ ሌላ ሁለተኛ ደግሞ የምጠይቅህ በላይ ዘለቀ ደጃዝማች ተብሏል። ንጉስ የመሆን አቅም ነበረው የዛን ጊዜ?
አሁን መሰለህ አሁን አይ ሰውየውን በላይ ዘለቀ አንደኛ አርፈዋል። እሳቸውን level ከፍና ዝቅ ማድረጉ ለአንተም አይጠቅምም። አይ ለታሪካችንም ጥሩም አይደለም። አይ ራሳቸው በታሪካቸው በአቅማቸው በገባቸው መንገድ ለሀገራቸው ሰርተው አልፈዋል። ጥፋቱ ተጠፍቷል። አዎ ጠፍቷል። እሳቸውን አሁን በላይ ዘለቀ አቅማቸው ነው አልነበርም ብሎ label ማድረግም ለመድረኩም አይመጥንም። በእውነት እንደ አማራ ካሰም
እንትን አይደሉም። የንግስና ስራ የሰለሞን ዘር አይደሉም። የሰለሞን ዘር ካልሆኑ አይችልም አይደል?
ስማ እና ወደ ዋናው ልምጣልህ።
እኔ አሁን ለምሳሌ እኔ አሁን ልንገስ ብል እችላለሁ አልችልም? እኔ አሁን
ወደ ዋናው ልምጣልህ። ወደ ዋናው ልምጣልህ። እኔ አሁን የዘሜ ጉዳይ የዘሜ ያነሳው ነገር ዘሜ የህልውና ትግል ነው የሚያካሄደው። ዘሜ በገባውና ባወቀው መሰረት ህዝቡንና ወጣቱን አዘጋጅቶ እየታገለ ነው። ዘሜ ይሄን ትግል ለማንም አሳልፌ አልሰጥም።
ሞላ ሞላ፣ ቆይ አንዴ አንዴ፣ በላይ ዘለቀ
የህዝቤ ህልውና አደጋ ነው ያለው።
አንዴ ሞላ፣
ስለዚህ ማንም ይሁን ማንም
ሞላ ወንድሜ፣ ቆይ አንዴ፣ ጥያቄው አልገባ። እኔ አሁን የጠየቅኩ ጥያቄ ቅድም ስልጣን መሸለም ሲገባው ስልጣን ደጃዝማች የሚል ስልጣን ተሰጥቶታል። ደጃዝማች የሚል ስልጣን ከዛ በላይ ከፍ ካለ ራስ ነው probably ሊሆን የሚችለው። ንጉስ ግን መሆን አይችልም። ንጉስ ለመሆን የግዴታ የሰለሞን ዘር መሆን አለብህ። ሰለሞን ዘር ከሌለ ኢትዮጵያ ውስጥ አትነግስም። ይሄንን reality። በላይ ዘለቀ ደግሞ የሰለሞን ዘር የለም።
በላይ ዘለቀ እኮ ንጉሱን እኮ አልተቃወሙም እኮ፣ ተቃወሙ እንዴ ንጉሱን?
እናንተ ሲጀመር ማለት ነው።
አንዴ አንዴ ተስፉ ቆይ አንዴ እሰጣለሁ። ተስፉ ቆይ
ቆይ እንጂ ንጉሱን ተቃወሙ እንዴ በላይ ዘለቀ?
ለምንድን ነው ይህንን ታሪክ ማንሳት የፈለገው? ማን የሰቀለው?
ቆይ ትክክል ነዋ። ምክንያቱም ነፃ ባወጣው ሀገር እኮ ተሰቀለ። ነጋ ባወጣው ሀገር እኮ ተሰቀለ።
ከየት እስከ የት
መኖር አልችልም ብሎ እኮ ሰቀሉት።
የሰለሞን ዘር ናቸው።
ቆይ ቆይ፣ ከየት እስከ የት ነው ነፃ ያወጣው?
ቆየኝ እ
ከየት እስከ የት ነው ነፃ ያወጣው?
በላይ ዘለቀ ማን ኢትዮጵያን በሙሉ ነፃ ያወጣው።
ኢትዮጵያ ሙሉ ተዋግቷል።
ሞላ
አዎ፣ ኢትዮጵያ
አንዴ please፣ ምንድን ነው ይሄ ልጅ ጤነኛ ነው እንዴ? ተስፉ የሚባል ረጋ በል። ኢትዮጵያን ሙሉ
ተው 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 ይጠይቅ።
ሰዎች ማለት ነው። በአንድ
ቆይ አንዴ፣ ኢትዮጵያን ሙሉ በሙሉ ተዋግቷል በላይ ዘለቀ።
እነዚህ ሰዎች ላይ
ታዲያ ማን ነው?
እ?
ታዲያ ማን ነው?
ኢትዮጵያን ሙሉ ተዋግቷል በላይ ዘለቀ።
ታዲያ ማን ያወጣው? ነጽ ንገረኛ።
Okay ልጠይቅ እስቲ አሁን ለምሳሌ
ካላወጣው ማን ነው?
ቁስል ማን ነው ነፃ ያወጣው?
ቆይ ዝም በለው እሺ። ከጎንደር ከሸዋ መጣችሁ ነፃ ያወጣችሁት? ከወሎ መጣችሁ ነፃ ያወጣችሁት?
ቆይ አንዴ ወንድም፣ ቆይ አንዴ፣ ወዴት ነው የምትሄደው?
ነው እንዴ?
አዲስ አበባ መጥቶ ነበር በላይ ዘለቀ።
ትስቃለህ አዳሜ፣ ምንድን ነው?
ቆይ ቆይ አንዴ፣ በላይ ዘለቀ አዲስ አበባ መጥቷል።
እ?
አዲስ አበባ መጥቶ ነፃ ወጥቷል።
አንተ ነው ያወጣኸው? ታዲያ ማን ነው ታዲያ ያባረረው?
እየጠየቅኩ ነው ያሉት። በላይ ዘለቀ አዲስ አበባ ተዋግቶ መጥቷል ወይ?
ኧረ ማን ነው ታዲያ ያስወጣው?
ማን ያስወጣው?
እኮ እናንተ ናችሁ ያስወጣችሁት።
ቆይ እየጠየቅኩ ነው። ከኃይለ ስላሴ
የእናንተ አባቶች ናቸው ያስወጣችሁት። የእናንተ አባቶች ናቸው ያስወጣው።
ኃይለ ስላሴ ነው ያስወጣው አይደል?
No፣ የእናንተ አባቶች። ኃይለ ስላሴ ቤት ነው የገባው።
ቆይ አንዴ፣
በየት ነው የገባው ኃይለ ስላሴ?
በላይ ዘለቀ የት ነው የተዋጋው?
No, I'm asking ኃይለ ስላሴ ቤት ነው የገባው።
እዚህ ቦታ ተዋግቶ። ቆይ አንዴ አንዴ፣ ሞላ፣ ቆይ አንዴ፣ በላይ ዘለቀ እዚህ ቦታ
እየጠየቅኩ ነው። በላይ ዘለቀ ሳይሆን ታሪክን ማጣመም ሳይሆን
ዘውዴ ረታ የጻፈው መጽሐፍ እኔ ጠቅሼ ላውራ።
ቆይ አንዴ አንዴ፣ በላይ ዘለቀ እዚህ ቦታ ተዋግቷል ብለህ ንገረኝ እስቲ ሞላየው። Go ahead ወንድሜ።
ዘውዴ ረታ የጻፈውን መጽሐፍ ጠቅሼ ላውራ።
አንዴ ወንድሜ ቆይ አንዴ ሞላ please፣ አንዴ ዘጊውን ሞላ፣ አሁን በላይ ዘለቀ እዚህ እዚህ ቦታ ተዋግቷል ብለህ ንገረኝ።
አጼ እኔ ልቀጥል፣ እሱ አላወቀም።
ምንድን ነው ነገሩ? ቆይ አንዴ ሞላ፣ ቆይ፣ እዚህ እዚህ ቦታ ተዋግቷል ብለህ በላይ ዘለቀ ንገረኝ።
እየሰማ ነው። እኔ የምነግርህ እኮ በላይ ዘለቀ የተዋጋ ከምትለኝ ኃይለ ስላሴ በየት ገብተው ነው አዲስ አበባ የገቡት ብለህ ብትጠይቀኝ አይሻልም እንዴ? እሳቸው በላይ ዘለቀ ነፃ ያላወጣውን መሬት እሳቸው ገብተው ነፃ ወጡት።
ይኸውልህ ኃይለ ስላሴ የገቡ
በላይ ዘለቀ እያልከኝ ያለው በላይ ዘለቀ እስከ አዲስ አበባ ድረስ ሄዶ ጦር አዝምቶ እስከ አዲስ አበባ ድረስ ተዋግቷል። ሙሉ የኢትዮጵያን ጦር እሱ ነው ሲመራ የነበረው እያልከኝ ነው አይደል ሞላ?
No, to be honest በየአካባቢው እንቅስቃሴዎች ነበሩ። አይህ እኔ አንተ አሁን ለምትለው ነገር በታሪክ ነገር ከሄድነ
በታሪክ እናወራ። በታሪክ።
በታሪክ ብልህ አሁን መሰለህ በታሪክ ከሄድነ
እኔ ላውራ በታሪክ።
ቆይ እንጂ።
እኔ ላውራ በታሪክ።
እንዴት
ከዚህ በኋላ mic ኣችሁን ከሱ ውጭ ከከፈታችሁ ውረዱ። አንድ ባንድ አስወርድ። ተስፋ mic የምከፍት ከሆነ ተስፉ ውረድ። Mic ን ዘጊዮን mic የምከፍት ከሆነ ከዚህ በኋላ ራስህ ውረድ። እኔ ከማወርድ fair
ስለ ታሪክ ብናወራ ስለ ጣሊያን ወረራ በነበረው የነፃነት ትግል ጊዜ በተለያዩ ቦታዎች pocket resistance ኦች ነበሩ እና የጎላ እንቅስቃሴ የነበረው ግን በበላይ ዘለቀና ሸዋ አካባቢም ነበረ እና እነዚህ እንቅስቃሴዎች አሉ። ኃይለስላሴም ሲገቡ በየት አድርገው እንደገቡ ይታወቃል። ስለዚህ አሁን እኔ ማተኮር የምፈልገው ቆየኝ፣ እኔ ማተኮር የምፈልገው listen to me now።
ቤት አድርገው ነው የገቡት። ቆይ ቤት ቆይ ቆይ ታሪኩን እናወራ። ቆይ ቆይ።
Listen to me, listen to me.
አስተሳሰብ ስላለ ከየት ከየት ነው የተዋጉት?
Please.
ቆይ አንዴ፣ አሁን ጥያቄ የምጠይቅ በላይ ዘለቀ እንትን ውስጥ አሁን ለምሳሌ ጎጃም ውስጥ ከዚህ እስከዚህ ተዋግቷል። እዚህ ጋር ጦርነት አድርጎ አሸንፏል። እዚህ ጋር አድርጎ እንትን ብሏል። ደግሞ እንትን ደግሞ ኃይለ ስላሴ በዚህ በኩል ገባ ካልክ ኃይለ ስላሴ በዚህ በኩል ነው የገባው ብለህ ተናገር። እንደዚህ ፍትፍት እያደረግከው ታሪኩን ተናገር። Go ahead.
Okay፣ እኔ አሁን በአጭሩ ላስረዳ የምፈልገው ነገር ምንድን ነው? ስለ ጣሊያን እና የኃይለ ስላሴ በየት ገቡ፣ እንዴት ገቡ፣ እያንዳንዱ pocket resistance የነበሩ አርበኞች በየት በየት ይዋጉ ነበር የሚለውን አሁን እዚህ ልነግርህ አልፈልግም።
ለምንድን ነው?
እኔ ግን የምፈልገው ዘመነ የተናገረበት context ነው።
ቆይ ይኸውልህ፣
Context ኡ ወደ ዘመነ ነው የሚሄደው።
ቆይ አንዴ፣ በላይ ዘለቀ የተዋጋበትን ቦታ እናውቃለን አይደል?
እኔ ላስረዳ እንዴት እንደገቡ።
ምንድን ነው? ቆይ እነዚህ ልጆች ጤነኞች ናቸው እንዴ? ሰው እያወራ አይደል? እንዴ እዚህ ጋር አሁን ጥያቄ ቅድም አሁን ያልከኝ ቅድም በላይ ዘለቀ ሙሉ ኢትዮጵያ ውስጥ ተዋግቷል አልከኝ።
አዎ፣ ለምን መሰለህ እንደዛ ያልኩህ? ለምን እንደዛም ታውቃለህ? በላይ ዘለቀ የነፃነት ተምሳሌት ነው። የነፃነት ተምሳሌት ስለሆነ፣ የጀግኖች ተምሳሌት ስለሆነ፣ እንዲያውም ልንገርህ፣ በላይ ዘለቀ ከሌሎች አርበኞች ልዩ የሚያደርገው አንድ ባህሪ ያለው፣ አንድ ባህሪ ያለው ከሌሎች የኢትዮጵያ ጀግኖች ውጪ ልዩ የሚያደርገው ከሌሎች የሚደነቅበት አንድ ባህሪ ያለው፣ አንድ ባህሪ ያለው እሱም selfless በመሆኑ ብቻ ነው። ሌሎችም ጀግኖች ናቸው፣ ግን እንደሱ አይነት selfless የለም።
ማን ነው የሰቀለው?
ገብቶሃል? እንደዚህ አይነት ጀግና የለም።
ማን ነው የሰቀለው?
ልዩ ከሚያደርገው ከኢትዮጵያ ጀግኖች በላይ ዘለቀ ይሄ ነው።
ማን ነው የሰቀለው? በላይ ዘለቀ?
አንተ ይሄ የደንቆሮ ጥያቄ ነው። Please.
No, no, no፣ ማን? አይ እንትን ዘመነ እኮ ብሎታል እኮ ሰቀሉት ነው። ማን ነው የሰቀለው? ቆይ በላይ ዘለቀን ማን ነው የሰቀለው?
ማን ስርዓቱን የሰቀለው?
ማን ነው? ስርዓቱ ምንድን ነው የሰቀለው?
የዘውድ አገዛዝ የነበረው ዘውድ አገዛዝ አልተመቸውም፣ ሰቀለው። Finish.
ማን ነው? ኃይለ ስላሴ ናቸው የሰቀሉት።
Whatever case በለው፣ ኃይለስላሴን በለው፣ ካጠፉ ኃይለስላሴን በጥፋታቸው ይወገዛሉ። ምንድን ነው ችግሩ?
Okay ንገረኛ። እንደዚህ ግልጽ አድርገህ ተናገር ወንድሜ፣ ግልጽ አድርገህ ተናገር።
ዝራይቆ የሚጠቅመው አሁን እሱ የተናገረበትን context ወስደህ ዘመነ ይህም ብሏል፣ ስለዚህ ዘመነ ያለበት ትክክል ነው አይደለም የሚለውን
ለምንድን ነው አፄ ኃይለ ስላሴ ለምንድን ነው የሰቀለው እንትናን አርበኛ በላይ ዘለቀን?
አሁን ይሄ እንደዚህ አይነት ጥያቄ ለምን ትጠይቃለህ? በእናትህ።
ታሪክ አንስቶ ይኸውልህ፣ በታሪክ ነው የምንወያየው። አሁን ምንድን ነው ዘመነ ካሴ
እንደዚህ አይነት ተራ የሆነ ጥያቄ አንደኛ ለትግሉ አይጠቅምም። አሁን
No, no, no፣ ለትግሉ ካልጠቀመ፣ ቆይ አንዴ፣ ለትግሉ የማይጠቅም ነገር ታዲያ ቆይ perfect አየህ ሞላ አመጣልኝ። ለትግሉ የማይጠቅም ነገር ከሆነ ለምን ዘመነ ካሴ አነሳ እንደዚህ አይነት ታሪክ?
በጣም ጥሩ። የእሱን context እኮ ልናገር አልኩ። አሁን እሱ አላናገረኝ አልክ። አየህ አንተ ታሪክ ወስደህ በላይ ዘለቀ የት ተዋጋ? በላይ ዘለቀ የት ማንን ተዋግቶ ነው? ጎጃም መስጊድ ተዋጋ? ኢትዮጵያን ሙሉ ነፃ ወጣ ወይ? በላይ ዘለቀ ለምን ተሰቀለ?
በላይ ዘለቀ አሁን ለምሳሌ ዳሞት ላይ ተዋግቷል።
You see፣ ይሄ ነው አንደኛ ጦርነት የሚካሄደው። ተመልከት፣ አየህ፣ ጦርነት በጦርነት ባህል የሚካሄደው ጠላት ያለበትን ሰፈርና ስለ ጦርነት ስለማታውቅ
መሪ ነበር ወይ? አንዴ በላይ ዘለቀ አሁን ለምሳሌ
ስለ ጦርነት ስለ ባህሪ ስለማታውቅ ነው። አየህ፣ ጎጃም ላይ ተዋግቷል፣ ጎንደር ላይ ተዋግቷል፣ ሸዋ ላይ ተዋግቷል፣ ዳሞት ላይ ተዋግቷል ትላለህ። አየህ፣ ጦርነት እንደዛ አይደለም የሚካሄደው።
ተዋግቷል ወይ ነው አሁን የጠየቅኩ። ዳሞት ላይ for example ተዋግቷል ወይ?
እኔ ጥያቄ ነው እሱን አይደለም ልህ እኔ አሁን እንትና
የአርበኞቹ ሁሉ አርማ ሰብሳቢ የነበሩት ራስ አበበ አረጋይ ናቸው። በነ በላይ ደረጃ በጣም ብዙ አርበኞች አሉ፣ እነ ኃይለ ማርያም ማሞ፣ ሌሎችም። የበላይ ታሪክ የሚገነው በመሰቀሉ ወጣትነቱ እንጂ በጀብዱ በምን በጣም ብዙ አሉ። በሰራዊትም ከሱ የሚገዳደር ሰራዊት የነበራቸው። መቀጠል ትችላላችሁ።
ሞላ go ahead፣ mic ን ከፈተ።
አሁን ይኸውልህ ምን መሰለህ፣ እናንተ የፈለጋችሁትን የማለት መብት አለ። እኔ አሁን comment ማድረገው እዚህ ላይ ተዋግቷል፣ እዛ ላይ ተዋግቷል ኢትዮጵያን የሚለውን እንተውና ዘመነ የተናገረበትን context፣ የተናገረበትን ምክንያትና አያይዞ ያለበትን ልናገር ነው ያልኩ። ስለ ታሪክ አንስታችሁ ማን ሰቀለው፣ በላይ ዘለቀ ተዋግቷል፣ እሱ ብቻ ነው ኢትዮጵያ እንትን ያለው ወይ እንደዚህ ብላል። ይሄ አሁን የሚጠቅም አይደለም። የሚጠቅመን አሁን ይሄ ዘመነ ይሄን የተናገረበት context ትክክል አይደለም ብላችሁ ነው እናንተ ያቀርባችሁት አይደለ ነው አይደለም?
Context ጎጠኝነትን የሚያመጣ
ይኸውልህ ጎጠኛ እኮ ቅድም ጎጠኛ የለም ብያለሁ።
አሁን ለምሳሌ ይኸውልህ ይሄ እንደዚህ
በአማራ ክልል በአማራ ሕዝብ ውስጥ ጎጠኝነት የለም የለም። ላስረዳ ከፈለግ ጎጠኝነት እንደሌለ እድሉን ከሰጠኝ።
አይደለም፣ ይኸውልህ እያወራን ያለ ነው።
You see፣ ጎጠኝነት አለ ብለሃላ። ጎጠኝነት የለም። እናንተ እኮ አሁን ይህን ሰውዬ single out አድርጋችሁ ወደ ጎጥ ከታችሁ ነው እንዲህ የምትሉት እንጂ በአማራ ክልል ውስጥ እንቅስቃሴ ውስጥ ጎጠኝነት የለም።
አይ ነው ጎጠኛ ነው። ከሁሉም ይኸውልህ በላይ ዘለቀን ይዞ መጥቶ፣ በላይ ዘለቀን ጨዋታ ይዞ መጥቶ በላይ ዘለቀ ሰቀል። ባለፈው ለታ ይኸውልህ ማረሳለት ባለፈው ለታ የሸዋ ልጆችን እዛ ድረስ ወስዶ ከበላይ
በላይ ዘለቀን ማንሳቱ ምን አሳ
ቆይ ቆይ ቆይ፣ ባለፈው ለታ ፎጣውን ይዞ መጥቶ ምን አረገ? ከጎጃም አዘነ ወደ ጎጃም አበበ ብሎ ይዞት መጣ። ከኋላ context ኡ ይገባናል። We not stupid, this is political move። ሸዋና ጎጃም ጠል ነበራቸው እንዴ? Why ለምንድን ነው የድራ ልጆች የሸዋ ልጆች ሲመጡ why ለምንድን ነው ከጎጃም እንትን አዘነ ወደ ጎጃም አበበ የመጣበት ምክንያት? በዓላማው ምንድን ነው? ከጀርባ ጎጠኝነት ነው። ለምንድን ነው የምንደባበቀው? ሸዋዎች የሆነ ነገር አድርገውናል። ለዛ ነው ጎጃም አዘነ ስንል የነበረው። አሁን ሸዋዎች መጡ፣ ስለዚህ ጎጃም አበበ እንበለው ነው። ምንድን ነው ሌላ context አለው? ከሁሉም እንግዲህ ብዙ የመጡ ሰዎች አሉ የተነጋገሩ ምናምን። Why ሸዋው ሲመጣ፣ የሸዋው ልጆች ሲመጡ why ለምንድን ነው ጎጃም አበበ ብሎ የመጣበት ምክንያት ምንድን ነው? ምንድን ነው ዓላማው? አሁን ደግሞ በላይ ዘለቀ ሊሰቅሉት ነው፣ ሰቅለውታል። ስለዚህ እኔ እንደ በላይ ዘለቀ አይደለሁም፣ ጅል አይደለሁም። Which is በላይ ዘለቀ ጅል ነበር ማለት ነው። ማንም ጅል ትውልድ የለም። ዓላማው ምንድን ነው ከጀርባ ያለው? ይሄ ሰው እኔ እንደውም እፈራዋለሁ። By the way እውነት እናውራ ከተባለ ይሄማ እኔ አሁን ለምሳሌ አዲስ አበባ ልጅ ነኝ፣ እፈራዋለሁ። እንደዚህ አይነት አስተሳሰብ ያለው ነገ ምን ሊያደርግ ይችላል? ታሪክ እየጠቀሰ ታሪክ እያመጣ ከጎጃም አበበ ከጎጃም አዘነ ወደ ጎጃም አበበ ብሎ አምጥቶ የሸዋ ልጆችን አስለብሶ መጫወቱ አንደኛ፣ ሁለተኛ የሚጫወታቸው
እንዲያውም አንተ መመርመር አለብህ። የአዲስ አበባ
አንዴ አንዴ ወንድም please አንዴ ረጋ በል። ከዛ በኋላ አሁን ደግሞ የበላይ ዘለቀን ሰቀሉት። እኔንም መጥቶ እኔንም እንደዛ ማድረግ አይቻልም፣ እኔ ሊነጥቁኝ የሚፈልጉ ስልጣን አለ ምናምን። ማን ነው እንደዚህ አይነት የጎጠኝነት አስተሳሰብ እዚህ ትግል ውስጥ ያለው ማን ነው? ማንም የለም። የሰማው ያለሁት ከሱ ነው። እና ሂድበት እስቲ ትንሽ።
ዘርአ ያዕቆብ የጀርባ መጠናት ይኖርበታል።
እየሰማ ነው። እድሉ
ረጅም ሰዓት ነው የጠበቅነው።
እድሉ ይሰጠኝና ያው ለምሳሌ የሸዋን ጉዳይ አንስተሃል። አንድ እዚች ምሳሌ ልስጥህ። አየህ አንተ እሱ አሁን አንተ በጓጠኝነት ወስደህ የሸዋን ኃይለስላሴ ቅድም እኮ አሁን እየመለስከው ነው። አየህ እኔ ቅድም ወደዛ ውስጥ ላለመክተት ነው ነገሩን ጎትቼ ያዝኩት። አንተ ራሱ አሁን ጎጥ ውስጥ አንተ የፈለግከው ጎጥ ውስጥ ለመክተት ጎጥ የሚል ፖለቲካ እንዲመቻቸው ስለፈለግክ ነው። ማነው የሰቀለው ማነው የሰቀለው ይህን ጥያቄ ደጋግመህ ያነሳኸው። እኔ ያልኩ ስርዓቱ ነው ያልኩ።
Okay፣ አንተ ግን ወይት ወስደህ መልተም እንደፈለግ ራሱ ይህን ጥያቄ ስታምጥ፣ ለምሳሌ ከሸዋ ልጆች ጋር አምጥተህ ፎጣ ለብሰህ ጎጃም አዘነ ወደ ጎጃም አበበ ቀየርከው። ይሄ ማለት በበላይ ዘለቀና በሸዋ በኩል የነበረውን በአፄው የተሰቀለውን ችግር ጎጠኝነት ለመፍታት ያንን ነው ወስዶ ነው እንደዚህ ያደረገው ብሎ ወደ ጎጠኝነት ነው የከተተው። ያ ግን አይደለም። በአንተ በምትለው መንገድ እንኳ ቢሆን፣ ጎጠኝነት እንኳ ቢኖር ይህ ሰውዬ ምንድን ነው ጎጠኝነቱን አፈረሰው ማለት ነው። አየህ፣ ችግር እንኳ ቢኖር ይህ ሰውዬ ምን አደረገ?
ሞላ ሞላ፣ እንደዛ አይደለም። በላይ ዘለቀ ሸዋ ድረስ ሄዷል። አሁን ደግሞ የሸዋ ሰዎች እኔ ጋር ፈልገውኝ ለምነው መጥተዋል ነው። ንጉስ ተቀይረናል ነው calculation ኑ። ቀጥል።
አንደኛ እናንተ በምትሉት መንገድ እኮ አይደለም። ጥያቄ ጠየቀ። ለምሳሌ ሸዋዎችን አነሳ። እናንተ ቅድም ልጁ የሆደበት መንገድ አለ። ቅድም ምንድን ነው የሸዋ ሰዎች እንደዚህ ያሉ የሸዋ ንጉሶች በላይ ሰቀሉት ለማለት ነው። እኔ ግን ስርዓቱ ነው ያልኩት። እኔ ገብቶኛል። አሁን ልጁ ተመልሶ ሄዶ የሸዋ ፋኖዎችን አመጦ ፎጣ ለበሰና ከጎጃም አዘነ ወደ ጎጃም አበበ ቀየረው። ይሄ ዘረኝነት ነው፣ ጎጠኝነት ነው አለ። No፣ በዚህ በእናንተ አመለካከትም ራሱ ጎጠኝነት እንኳ ከዚህ በፊት ኑሮ ከሆነ ዘመነ ምንድን ነው ያደረገው? ጎጠኝነትን ነው የሰበረው አለ ብትለ
ያምንበታል ማለት ነው። አየህ፣
አይደለም፣ አንደኛ ጎጠኝነት የለም። ላስረዳ እኮ ብያለሁ። አሰጡም ብላችሁ ነው እንጂ ችግሩ ምን መሰለህ?
አንዴ አንዴ ወንድም፣ ዝም ብለህ ጎጠኝነት የለም አለ ድብን ያለ ያውም ከፍተኛ የብአዴን የተው በእናትህ እዚህ በየቀኑ እነ ቤተልሔም ዳኛቸው ጎጠኛ አይደሉም?
እኔ እኮ ላስረዳ።
አንዴ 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 ተው፣ ወይ ጎጠኝነት ትርጉሙን አታውቅም። እሱ ያደረገው በጣም ከብዙ ሰዎች ጋር ተገናኝቷል። ልክ የሸዋ ሰዎች ሲሄዱ ግን ከአዘነ ወደ አበበ ተቀይሯል ማለት በፊት በላይ ዘለቀ ሸዋ ድረስ ታስሮ ሄዷል። አሁን የሸዋ ሰዎች ማልደው እኔ ጋር መጥተዋል። እኔ boss ሆኜ መጥተዋል። ስለዚህ ታሪኩን ሰብረነዋል። እንደ ትናንቱ ሸዋ ድረስ አልሄድንም፣ ሸዋን አስመጥተነዋል ነው። እነሱ ደግሞ የሄዱ ሰዎች የዋህ ስለሆኑ okay ፖለቲካው ምኑም ተንኮሉም ስላልገባቸው እንደዚህ አይነት ፖለቲካ ሳይተነትኑ ሄደው በፍቅር ሄደው አግኝተውታል። እሱም ብቻ ሳይሆን ወሎም ጎንደርም ሁሉ ቦታ ሄደው የአማራን አንድነት ሲሰብኩ የነበሩ ከክልሉ ውጭ ያሉ አማሮች ናቸው። እሱ ግን በሱ ፖለቲካ ነው የተሰራው፣ ሌላ አይደለም። ለምንድን ነው ጎጃም አዘነ የተባለው? ደርግ አይደለ የመጣው ሀሳቡ በላይ በመሰቀሉ ምክንያት ለምን ጎጃም አበበ ተባለ? የስቅላቱን ታሪክ ተቀልብሷል። የሸዋ ሰው ወደኛ መጥቷል ነው ሂሳቡ ያ ነው።
እድሉ ብትሰጠኝ ደስ ይለኛል። አንደኛ ጎጃም አዘነ የተባለው ጎጃም አዘነ ልብስ የመጣው በደርግ ጊዜ አይደለም። ስህተት ነው፣ ራሱ ስህተት ነው። ጎጃም አዘነ ልብስ የመጣው በወያኔ ነው። በወያኔ ጊዜ ነው። ይሄንን ሸማ ልብስ ከመጣል በኋላ ነው ጎጃም አዘነ ልብስ የተባለው። አንደኛ ትክክል አይደላችሁም።
ኧረ ተው በእናትህ።
ልብሱ ነው ጎጃም አዘነ።
ታሪኩም ተክዶ
ስማ፣ ልብሱ ጎጃም አዘነ የተባለው ልብስ ስለ ልብሱ ከጋቢ ይሄ ሸማ ከመጣ በኋላ ልብሱ ነው። ይሄ ሸማው አሁን ነው በወያኔ ጊዜ መጣ። ልብሱን ነው ጎጃም አዘነ የተባለው።
ኧረ ከወያኔ በፊት ነው እባክህ።
No፣ ልብሱ ሸማው በወያኔ በፊት ነው።
በፊት ነው።
ሸማው ከወያኔ በፊት ነው እንዴ? ለምን ትሳሳታለህ? የማታውቁትን አትናገሩ።
ልብሱ ነው የተባለው እንጂ ደርግ አላለውም፣ ኃይለስላሴ አላለውም።
በደርግ ጊዜ ነው የሆነ።
ወይ ሁለቱም ሶስቱም አላሉም።
እኛም ሀሳብ እንስጣ ሞላ፣ እኛም ሀሳብ እንስጥ። ረጅም ሰዓት ነው የጠበቅነው።
እሺ፣ በአጠቃላይ ምን ለማለት ነው? አጭችን ተናግሬ ልዝጋ። መጀመሪያ አማራው ትግል ውስጥ ጎጥ የለም። ጎጥን የምታራምዱት እናንተ በተለይ እናንተ ናችሁ ሁለታችሁ፣ ዘራይና ወንድም ይሄ ማን ነው አኪላ። የጎጥ ፖለቲካ የምታራምዱት ጎጥ የሌለውም በአማራ ክፍል ውስጥ ይሄ ጎጠኛ እንደዚህ ነው እያላችሁ የምታራምዱት ሁለታችሁ ናችሁ። በአማራ ትግል ውስጥ ጎጥ የለም። አይ ጎጥ የሌለውን ይሄ ጎጠኛ ነው፣ ከጨረቃ ዘንብሎ እንደዚህ ነው፣ ከሰማይ ሊደርስ ነው፣ አጥፋ ጎጥ አማራ ክልል ማን ነው ጎጠኛ? ሁሉም አማራ ነው። ጎጠኛው ማን ነው? እናንተ የምትፈልጉት የፖለቲካ ዓላማ ሳይሳካ ሲቀርና የእናንተ አመለካከት ሜዳ ሲገባ ተነስታችሁ ይሄ ጎጠኛ ነው፣ የእኛን ሀሳብ እስካልተቀበለ ድረስ ጎጠኛ ነው። ትክክል አይደለም። ይሄን ማስተካከል አለባችሁ። ትክክል አይደለም። በእውነት የምታቀርቡት ደግሞ አንዱን ከአንዱ የማይገናኝ ታሪክ። ለምሳሌ አሁን የበላይን ታሪክ አምጥታችሁ ከአሁኑ ጋር ምን ያገናኘዋል? የሚያገናኘው ምንድን ነው?
ዘመነ ካሴ እኮ ነው ያለው አይደል?
ዘመነ ካሴ የተናገረበት context ሌላ ነው። ለምሳሌ ቅድም እኮ የኮሎኔሉ ሻለቃ ማነው ኮሎኔሉ በደርግ ጊዜ ገድለው ያለበትን context አስቀምጧል። ይሄንንም ያለበት context የተለየ ነው። አሁንም የአማራን ትግል ለመጥለፍ ያሰፈስቡ ማአት ኃይሎች አሉ። ትክክል ነው። ይህ ሀሰት ነው። ስለዚህ ይህንን ይሄን ያለበትን ትግል ዳር ሳናደርስ ለማንም አሳልፈን አንሰጥም ነው ያለው። ትክክል ነው።
ብዙ ሰዓት ነው የወሰድከው፣ ግን የአማራን ትግል አይደለም የሚለው። ዘመነን በትክክል የሰማው አይመስለኝም። ዘመነ የሚያወራው ስለ ራሱ ስልጣን
This is the way you understand። ችግሩ እኮ ይሄ ነው። ዘመነ የሚታገለው ለአማራ ነው። ለማንም
ትላለህ እንጂ እንዳልሰማው የሚያስረዳው እኮ አንተ የምታወራው ስለ አማራ ትግል ነው።
ኦማር ቆይ ኦማር እስኪ አስረዳው፣ አልገባም።
የቸገረኝ
እኛም ተራችን ይጠበቅልን።
አይ ከአንተ በኋላ ነው ያወራሁት። ለነገሩ ግን እኔ ሞላን ሰምቼዋለሁ። ስለዚህ challenge ላድርገው እንደገና ስማው ያለውን።
ዘርዓ ያዕቆብ እኛም
እኔ ሀሳብ ልስጥ በዚህ ጉዳይ። ረጅም ሰዓት ነው የተቀመጥኩት እና ከታሪክ አንጻር
አንዴ ኦማር ጨርስና ትከራከራለህ ከታሪክ
በጥያቄ ላስቀምጠው። Sorry፣ እኔ ሞላን challenge ማድረግ I think እንትኑን በትክክል የሰማው አይመስለኝም። ሰምቼዋለሁ ነው እንጂ የምትለው አንተ የምታወራው ልክ ነው፣ ስለ አማራ ህልውና ነው። ዘመነ ካሴ የሚያወራውን ግን ስትሰማው ስለ ራሱ ስልጣን ነው የሚያወራው። እንደውም እኮ የተናገረው እስካሁን ታግለናል እኛን የምንመራው ነው ያለው። የሚያወራው ስለ እሱ ስልጣን ነው፣ ስለ እሱ ህልውና ነው፣ ስለ ዘመነ ህልውና እንጂ ስለ አማራ ትግል ህልውና አይደለም የሚያወራው። እንደገና ስማው። አንተ የምታወራውን አይደለም የምንቃወም ያለው። ሌላ ሁለተኛው ነጥብ እንደ ጥያቄ ላቅርብልህና I don't know ብዙ ጊዜ የወሰድከው ግን መመለስ ከቻል ጎጠኝነት የለም ትላለህ። ታዲያ እስቲ አንድ ሰው ጥራልኝ። ምናልባት በተራ ወታደርነት ከገባው ከጀነራል ተፈራ ማሞ ውጭ አንድ ሰው ጥራልኝ እስቲ ጎንደር ላይ የጎንደርን ፋኖ የሚመራ ጎጃሜ፣ ጎጃም ላይ የጎጃምን ፋኖ የሚመራ ወለዬ or ሸዋ or whatever ጎንደር ያማራ፣ ሌላውም ላይ እንደዚህ እስቲ አንድ ጥራልኝ። ይሄ እኮ ነው ጎጠኛ የሚያደርገው ራሱ። ሰው የፈለገው ቦታ ላይ ሄዶ ሊዋጋ ይችል ይሆናል፣ ፋኖ ሊሆን ይችላል። ለምንድን ነው አመራሩ በሙሉ የዛ አካባቢ የሆኑ?
ከዛች ወደ ላይ እኮ ነው።
ጎጠኝነት ማለት
አስገቡት guys። I'm sorry, go ahead.
አንድ እሱ ነው። እንደው ዝም ብለህ tactical። ሁለተኛ እዚህ ቲክቶክ ላይ እንኳን በምታየው የመሬቱን ምናምን የምንለውን ስለማናውቀው እንተውና ቲክቶክ ላይ በምታየው ሰው ጎጃሜ በመሆኑ የጎጃም ክበብ ውስጥ፣ ጎንደሬ በመሆኑ የጎንደር፣ ሸዋ እንደዚህ እንደዚህ አይተህ አታውቅም። ለምንድን ዲና የምታደርገው? ሁላችንም የምንታዘበው ነገር ነው። ሁሉም በቡድን በቡድን ገብቶ አይደለም። ሁሉም በቡድን በቡድን ገብቶ አይደለም።
አሁን እኮ ችግሩን መሰለህ፣ አይ አንተ ጠይቀሃል ነው ስለጠየቅ
ላቀለልኩልህ እኮ ማብራሪያ አታርገውን ጠራልኝ ሰው ገሌ እኮ የሚባል
ስለጠየቅ ነው ከእውነታው ነው። አሁን አየህ ከእውነታው ሳትነሳ አንተ የምትፈልገውን ብቻ ማግኘት አትችልም። ከእውነታው ሁልጊዜ
ከ2 ዓመት በኋላ still ጎጠኛ ነው። አሁን ሲጀምር ለምሳሌ ጎጃም ውስጥ የጀመረው ጎጃሚዎች ናቸው እንበል፣ ጎጃም አማራዎች ናቸው እንበል። ከ2 ዓመት በኋላም still ጎጃሚዎች ናቸው። ሌላ ጎንደሬ ምናምን እንደዚህ የለም ወይ ወለዬ የለም። ያ ጎጠኝነት አይደለም። I'm challenging you፣ መልስልኝ።
You see፣ አሁን ይኸውልህ መሰለህ እኔ ለማንሳት ስሞክር አየህ direct interrupt ባታደርግ ጥሩ ነው። አሁን ቅድም አልኩ አነሳሱ በየአካባቢው ነው የተነሳው። ይሄንን አሳድገህ አጠናክረህ ወደ አንድ የማምጣትና አዋሃደህ ወደ አንድ የማምጣት አንድ ትልቅ ስራ ይጠይቃል። ያ ማለት ግን የቦታ ጥያሜ እንጂ አማራው አማራ ነው፣ ጎንደሬም ይሁን ጎጃምም ይሁን ወሎዬም ይሁን። እነዚህ ኃይሎች ደግሞ መሳሪያ አንስተው ሲዋጉ አታያቸው። ጎጃሜው ከጎንደሬው ጋር አብሮ ሲሰራ እንጂ ሲዋጋ ላየህም፣ ሽዋው ከጎጃም ጋር ወይም ከወሎው ጋር ሲዋጋ ላየህም። እንደዛ ብትል ኑሮ አዎ ዘረኝነት አለ። ዘረኝነቱ እንዲህ አድርጎናል።
ሸዋ ዘምታለሁ ብሎ ነበር። አቅም አንሶት ነው እንጂ።
አሁን
ሸዋ ዘምታለሁ አላለም? ቆይ ሸዋ ዘምታለሁ አላለም ወይ?
ቆይ እንጂ። ቆይ አድምጥ እንጂ።
ምን I'm challenging እኮ፣ አንተ ዝም ብለህ ስታብራራ ቁጭ ብዬ አልሰማህም።
አጠይቃለሁ።
I'm challenging፣ አልተዋጋም አልከኝ። ዘመነ ሸዋ ዘምታለሁ አላለም ወይ ብሏል አላለም?
ማንን ሊዋጋ?
የሸዋን ፋኖ ነው።
አይ፣ ሸዋ ከዘመተም የሚዋጋው መንግስት ነው።
ኮሎኔል
ጎጃም ስማ ስማ፣ ዘመነ ስማ፣ listen.
እነ እስክንድርን ይወጋል አይደል?
ዘመነ ጎንደርም ሄዶ ሊዋጋ ይችላል። ወሎም ሄዶ ሊዋጋ ይችላል። ሽዋም ወለጋም የትም ሄዶ ሊዋጋ ይችላል። ለአማራ ህዝብ
ምን እርስ በርሳቸው ያልከውን I don't know፣ አማርኛ የምትረዳ አልመሰለኝም። እርስ በርስ ሲዋጉ አላየህም አልከኝ። ሸዋን ሂጄ እወጋለሁ ብሎ threat ሲያደርግ አልሰማሁም ወይ? ዘመነ?
አላለም፣ አላለም፣ እንደዛ አላለም።
Alright፣ እንግዲህ አሁን የ record ስለሌለኝ ሰዎች ያሰሙዋል።
ስለዚህ ሸዋን ወጋለሁ የሸዋ ፋኖችን ወጋለሁ አላለም።
አጀንዳው ላይ እንሄድበታል።
ከየት ነው የምታመጣው?
ሞላ ረጅም ሰዓት ነው ያወራው።
Okay፣ አይ ስለተጠየቅኩ ነው። ስለዚህ
እኛም ተራ ቢደርሰና ብናወራ ጥሩ ነው።
አዎ፣ so
ፋሲሎ, go ahead.
እሺ፣ አመሰግናለሁ።
ስለ ታሪክ ነው የምትከራከረው አይደል?
አዎ።
Go ahead. ኦማር አለ አይደል? እኔ ብዙ ታሪክ
ችግር የለውም። አዎ፣ እኔ መጀመሪያ ታሪኩን ላንሳውና ከዛ ችግር የለውም፣ ጥያቄ ካለ ይጠይቀኛል።
guys
ግን መጀመሪያ ትንሽ interrupt አታርጉኝ እና ታሪኩን አነሳለሁ። So ሁላችሁንም ቀድሜ ሰላም ብያለሁ። So I think ጥያቄው ከታሪክ አንጻር ዘመነ ካሴ እንዴት ነው የበላይ ዘለቀን ስም ያነሳው የሚለውን ነገር more of ሰምቻለሁ። So ስለ በላይ ዘለቀ አንዳንድ ነገሮችን ማለት ፈልጋለሁ። ቅድም ኦማር I think በ36 ዓመቱ ነው የሞተው ብሎ ነበረ። ያው በ33 ዓመቱ ነው የሞተው። ያ ማለት በላይ ዘለቀ በ1904 እንደ ኢትዮጵያውያን አቆጣጠር ዓመተ ምህረት ነው የተወለደው። So ከዛ በኋላ እንደሚታወቀው አባቱ ዘለቀን ፊት አውራሪ እምቢ አለ ይገሉባቸዋል ማለት ነው። So ፊት አውራሪ እምቢ አለ የበላይ ዘለቀን አባት ሲገድል በላይ ዘለቀና ወንድሙ እጅጉ ዘለቀ ፊት አውራሪ እምቢ አለን ለመበቀል ወደ ጫካ ይገባሉ ማለት ነው። ከመነሻው ነው ማነሳላችሁ። So ጫካ በገቡ ጊዜ just ፊት አውራሪ እምቢ አለን አላገኙትም። ነገር ግን መንገድ አሳይቶ አባታቸው እንዲገደል ምክንያት የሆነውን ግራዝማች ደረሰን ይገሉታል ማለት ነው። So በዚህ ሁኔታ ላይ እያሉ I think እንደ ታሪክም የእናታቸውን በሬ ነብር ይበላና ያንን በሬ በላይ ዘለቀ ይገሏል። So ያንን በሬ ሲገል ማን የገደለው ስትል ልጅሽ በላይ ዘለቀ ነው ኦ አለች እና አባ ኮስትር የሚል ራሱ ቅጽል ስም ነበር በታሪክ ማለት ነው። So ፋሽስቱ የጣሊያን ሰራዊት just ወደ ጫካ እንዴት አገባቡ ከመነሻው ላውራ ብዬ ነው እና የፋሽስቱ የጣሊያን አገዛዝ ኢትዮጵያን በወረረ ጊዜ፣ ዳግመኛ በወረረ ጊዜ በላይ ዘለቀ በ25 ዓመቱ ነበር just ጫካ የገባው። የገባውም ጎጃም ቢቸና የሚባል አካባቢ ላይ ነው ማለት ነው። So በዛ ሰዓት በ25 ዓመቱ ቢቸና ገበያ ላይ ወጥቶ ህዝቡ መሀል ህዝቡ መሳሪያውን አሳልፎ ለዚህ ወራሪ ኃይልና ሀገርን ሊወር ለመጣው ለጣሊያን እንዳይታዘዝ ትዕዛዝ ይሰጣል። So ያንን ከሰጠ በኋላ የራሱን ሰራዊት ወደ ማደራጀት 30ና 20 ሆነው ወደ ማደራጀት ይገባል ማለት ነው። So ከዛ በኋላ በላይ ዘለቀ ትልልቅ ጀብዶችን መፈጸም ይጀምራል ማለት ነው። በቢቸና፣ ጎጃም ቢቸና ውስጥ ትልልቅ ድሎችን ማሳየት ይጀምራል ማለት ነው። ግንቦት 12 1928 ላይ የጣሊያን ሰራዊት በስድስት መኪና እየተጓዘ በባንዳዎች መሪነት ሲገባ በላይ ዘለቀ መብረቃዊ ጥቃት ይፈጥርና የጣሊያንን ኃይል ድባቅ ይመታል። So ያንን በመታ ጊዜ በዚህ ተነስተው እንደ በቀል የበላይ ዘለቀ ልጅ ሻሸወርቅን፣ 10 ዓመት የነበራትን ሻሸወርቅን ይይዙበታል ማለት ነው። እና ባለቤታቸው ደግሞ ልጃቸውን ሊይዙ ሲሉ እነሱ እንዳይዙ በማድረግ ላይ ያለች ታልፋለች ማለት ነው። So እንደ መደራደሪያ ጣሊያኖች ልጃቸውን ሻሸ ወርቅን ያቀርባሉ። So እችን ሻሸ ወርቅን ሲያቀርቡ ወደ በላይ ዘለቀ ወደ ቢቸና ሶስት በሰዓቱ የነበሩ ቀኛዝማቾችን፣ ሁለት ቀኛዝማቾችን ይልካሉ። ቀኛዝማች እጅጉ ለማና ቀኛዝማች አደራ እና ሶስተኛው just የጣሊያንን የሚያስተረጉም ተብሎ የመጣ ኃይል ነበር ማለት ነው።
ይቅርታ አድርግልኝ ወንድሜ፣ ከመጽሐፍ እያነበብክ ነው የበላይ ዘለቀን ታሪክ ረጅም ነው የሚሆነው። አሳጥረህ ለምን
No, አይ አሳጥሬ ነው፣ እያነበብኩ አይደለም፣ አሳጥሬ ነው። ወደ እንትኑ ልመጣ ስለሆነ ነው።
Almost በታሪኩ ነው የሄድከው።
So
በጦርነቱ ታሪክ ላይ ጠብ የለም። በላይ ዘለቀ ለምን ሞተ?
አይ ወደ ሀሳቡ ልመጣ ስለሆነ ነው ወንድሜ፣ ወደ ሀሳቡ እመጣለሁ እና ያው ታች ላሉትም ታሪኩንም ቢያውቁት ብዬ።
እሺ okay። እኔ ጋር መሽቷል፣ ድንገት ከወጣሁ ብዬ ነው። እሺ።
እና
Later history አሁን አንተ አሁን ያነበብከውን ነው የምታወራው። እሱን ተወውና ጽሁፉን ተወውና የመጨረሻው part በዚህ በአርበኝነቱ በጀብደኝነቱ ማንም ጋር ክርክር የለም። ስለዚህ ባከራከር ነገር ላይ
አይ no አይ ታሪኩን እኮ እያነሳው ነው አማራ። So ታሪኩን እንትን ልበል አላቆያችሁም። So ከዛ በኋላ ምንድን ነው እነዚህን ሁለቱን ቀኛዝማች እጅጉ ለማና ቀኛዝማች አደራን ይገላቸዋል። So ራስ ኃይሉ ተክለ ሃይማኖት ጥር 22 1933 ላይ just ሰቀላ ገብርኤል ላይ ለድርድር ይመጣል ማለት ነው። ያ ማለት ጣሊያኖች ያንን ቦታ ቢቸናን ለቀው እንደሚወጡ፣ ነገር ግን ቢቸናን ለቀው ሲወጡ ምንም አይነት ጉዳት እንዳያደርስባቸው የማድረግ ስራ። ይሄ ቀኛዝማች I mean ራስ ኃይሉ ተክለ ሃይማኖት የሚባለው ጣሊያንን እየመራ የባንዳ ስራ እየሰራ የሚኖር ሰው ነበር። በጣም ይህንን ሰውዬ እንድትይዙልኝ እፈልጋለሁ። ለምን በኋላ ላይ አሁን ቅድም ጥያቄው ከተነሱ ሀሳብ ጋር ስለሚያያዝ ማለት ነው። So ያንን በማድረግ okay ብሎ ያንን ነገር ያሳልፋል። ከዛ በኋላ ወደ just ንጉሱ ከእንግሊዝ ሀገር ይመለሳሉ። So በተመለሱ ጊዜ ምንድን ነው ቅድሙ አጼም እያለ ነበረ just Solomonic dynasty ስለሌለው ነገር ግን ጎጃምን ማስተዳደር እንደሚችል ንጉሱ ይነግሩታል። በዚህም ምክንያት መስከረም 1 1934 ላይ ወደ አዲስ አበባ እንዲመጣና ያንን ነገር እንዲቀበል የማድረግ ስራ እንዲሰራ ይነግሩታል ማለት ነው። So አዲስ አበባ ከመጣ በኋላ ለ7 ወር ያህል ደጅ ይጠናል። የንጉሱን የጃንሆይን ደጅ ይጠናል። So በዚህ መሀል ቅድም ባንዳ የተባለው ሰውዬ ራስ ኃይሉ ተክለ ሃይማኖት የተባለው የጎጃም ገዢ ተደርጎ ይሾማል ማለት ነው። አሁን እንዴት ነው ዘመነ ካሴ ከዚህ ጋር ያስተሳሰረው የሚለውን ነገር ለማየት ፈልጌ ነው። ምክንያቱም ይሄ ሰውዬ ባንዳ ነው፣ ጣሊያንን ሲያስገባ የነበረ ሰው ነው። ነገር ግን በራስ የስልጣን ደረጃ ላይ ስለነበረ በላይ ዘለቀ ያንን ሁሉ ጀብድ ፈጽሞ ታግሎ ያንን ሁሉ ስራ ሲሰራ የቆየውን ችላ ብለውት ይህንን ሰውዬ ያንን ስልጣን ወደ መስጠት ይሄዳሉ ማለት ነው። ከዛ ውጭ ደግሞ just መንገሻ ጀንበሬንም ቢትወደድ አድርገው የጎጃም ጠቅላይ እንደራሴ አድርገው ይሾሙበታል ማለት ነው። ከዛ ይህንን ነገር ችግር ሲፈጥር በላይ ዘለቀ ያለውን ነገር ቅሬታ ሲያቀርብ ሐምሌ 1934 ላይ ደጃዝማች የሚባለው ማዕረግ ለበላይ ዘለቀም ተሰጥቶት የወረዳ ገዢ እንዲሆን ያደርጉታል ማለት ነው። ያ ማለት ጎጃምን እንደ ጎጃም ሙሉ ከቢቸና ጀምሮ ያለውን ነገር ይዞ ሲያስተዳድር የነበረ ኃይል ነበረ። ይሄ ሰራዊቱን እያነቃነቀ ብዙ የጣሊያንን ፋሽስት ሰራዊት እንዲወጣ ያደረገን ሰው ችላ ብለው በባንዳነት ይመራ የነበረውን ሰውዬ ነው በዛ ሰዓት ራስ ኃይሉ ተክለ ሃይማኖትን የሾሙት ማለት ነው። So I think እዚህ ጋር የገባችሁ ይመስለኛል። ምክንያቱም ወደ መሰቀሉ እንመጣለን። ነገር ግን እዚህ ጋር
ቆይ ግን እዚህ ጋር የምልህ ብዙ የውሸት ታሪክ አለው እና I think ለመመለስ እድል ብሰጠኝ ደስ ይለኛል።
ችግር የለውም። እሺ ውሸት ያልከውን መነጋገር እንችላለን።
መጀመሪያ factually ብዙ ነገሮች ልክ አይደሉም። አንተ ባልከው እንኳን እንሂድ። ይሄ የእድሜው ጉዳይ ብዙ ለውጥ ላያመጣ ይችላል።
No፣ እድሜው 1904 ነው የተወለደው። ያው በታሪክ አለ።
እየሰማህ እንጂ።
የሞተው ደግሞ 1937 ነው። ስለዚህ በ33 ዓመቱ ነው የሞተው።
ስለዚህ ቆይ ስማ፣
ጥር 1937 ነው የሞተው። ከእድሜው ጀምሮ የምንነሳ ከሆነ ጥር 1937 ነው የሞተው።
Mute አድርገህ መስማት
Okay።
Mute አድርገህ ስማ እንጂ ራስህ ባልከው እኮ ነው የማወራው። የእድሜው ጉዳይ ብዙ ለውጥ አያመጣም። ግን እኔ ያልኩት ልክ ለመሆን ላሳይ። በ25 ዓመቱ ነው ትግል mute አድርግ please፣ አለዛ እኔ ያቆመዋለሁ። ምን አለፋ 25 ዓመት ነው ትግል የጀመርከው አልክ። አርበኛ የሆነው 25 ዓመቱ ነው አልክ። ጣሊያን የቆየው 5 ዓመት ነው። 30 የሞተው 37 ነው አልክ። Actually 37 አይደለም፣ 36 ነው የሚመጣው። 36 አመቱ ነው። እንደውም እኔ ጉግል ብታደርገው እዚህ ቁጭ ብለህ አሁን ጉግል ብታደርግ ይህን ታሪክ ታገኘዋለህ። Factual ነው።
33 አመቱ ነው የሞተው ነው ያልኩህ ወንድሜ። አይ እየተመላለስን ቢሆን ጥሩ። 33 አመቱ ላይ ነው የሞተው። ጥር 5 1937 ነው የሞተው።
አንዴ ፋሲሉ ደግሞ ሀሳቡን debunk አድርገው።
እየሰማ እኔ አንደኛ ደክሞኛል፣ ሁለተኛ ደግሞ እየሰማ እንደማሰማ የምታውቀው ማውቀው በምትናገረው ነው። በ25 አመቱ ነው አርበኛ የሆነ እኮ አልከኝ። ጣሊያን 5 ዓመት ነው የቆየው። 25 እና 5 30 ነው የሚሆነው። በ37 ዓመተ ምህረት ከሞተ 37 አመቱ ነው የሚሆነው። እንደውም 37 አይደለም፣ actually 36 ነው። ጉግል ብታደረገው 35 ነው የሚለው። መጽሐፎች ላይ ያሉ 35ን ጨርሶ 36ኛውን ይዟል። Factually አንተ ባልከው እንኳን ነው የምልህ። አንድ error። ሁለተኛው error ራስ ኃይሉ
መልሼ ልለፍ፣ ይሄንን ልመልስልህና
አንዴ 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 ፋሲል ቆይ አንዴ ሀሳቡን በሀሳብ debunk እናድርገው።
ልጨርሳ፣ point ያዝ፣ ችግር የለውም። ራስ ኃይሉ ልክነህ ሊደራደሩ መጥተው ነበር። ሊደራደሩ የመጡት ግን ከብቸና ጠላት ማነው ጣሊያን እንዲወጣ አይደለም፣ በላይ ዘለቀ እጁን እንዲሰጥ ነው። የሌለ ታሪክ ነው። ይህም መጽሐፍ ላይ ያለ ነው። እሺ አንተ በምትለው እንኳን ጠላት ከወጣ እና ወጣ የት የነበረ ብቸና የነበረ ጦር ወጥቶ የት ሄደ? ውሸት ነው ይሄ። ሶስተኛ ውሸት፣ ራስ ኃይሉ ባንዳ ስለሆኑ ጃንሆይ ሲመጡ ወደ ግዞት ነው የሄዱት። ንብረታቸውን ሁሉ ተቀምጠው ጣሊያን ሰጧቸው የነበረው ራስ ሆቴል፣ ራስ ሲኒማ የሚባሉት እንኳን ጣሊያን የሰጣቸው ንብረት እንኳን ራሱ ተቀምጠው ጠቅላላ ርስታቸውን ተቀምጠው ግዞት ነው የሄዱት። ጎጃም ላይ አልተሾሙ። ጎጃም ላይ የተሾሙት ቢትወደድ ነጋሽ በዛብህ የሚባሉ የበዛብህ ተክለ ሃይማኖት ልጅ ናቸው እንደራሴ ሆነው የተሾሙት። እሳቸው የሰለሞን ዘር claim የሚያደርጉ ናቸው። In fact ከእሳቸው ቀጥሎ ራስ በለው ኃይሉ የሚባሉ የበለው ኃይሉ ተክለ ሃይማኖት cousins ናቸው። እነዚህ ሁለቱ ነበሩ። እሳቸው እንኳን አልተሾሙ። ምክንያቱም ጎጃም የርስት ሀገር ስለሆነ አንድን ገበሬ በላይ ዘለቀ የሚባል ጎበዝ ታጋይ አርበኛ ግን ገበሬ የሰለሞን ዘር የሌለውን ልታስቀምጥበት አትችልም። መጀመሪያ ራስ ኃይሉም አልተሾሙም። ይህን ታሪክ proof ማድረግ አትችልም። ራስ ኃይሉ ባንዳ ስለነበሩ ወደ ግዞት ነው የሄዱት። ለእስር ቤት ብቻ አይደለም፣ ንብረታቸውም ጠቅላላ ነው የተወረሰው። ከየት እንደምታመጡት አላውቅም። በወረዳ አስተዳዳሪ ያልከውም ውሸት ነው። የብቸና አውራጃ ገዢ ነው የሆነው። አገሪቱ ነፃ የወጣችው፣ ኢትዮጵያ ነፃ የወጣችው 33 ነው። አንተ እንኳን በተናገርከው 34 ማለት ከአመት በኋላ ነው ደጃዝማች ተብሎ የብቸና አውራጃ ገዢ የሆነው። ከብቸና አውራጃ ገዢ በኋላ ቀጥሎ ሊኖረው የሚችለው ስልጣን የጎጃም ጠቅላላ ገዢ መሆን ነው፣ which is impossible። እነዛ የሰለሞን dynasty ን claim የሚያደርጉ የንጉስ ተክለ ሃይማኖት የልጅ ልጆች እያሉ በላይ ዘለቀ ያን ቦታ ሊያገኝ የሚችልበት ስርዓት አልነበረም። ሁለተኛ ጃንሆይ ጎጃምን ትገዛለህ ብለውት ሄዱ አልክ ማርቆስ። ከየት ነው ያገኘው ይህን ታሪክ? ማለት እኮ አይችሉም። ጃንሆይ ዝም ብሎ መሾም አይችሉም። እነዚህ ሰዎች በተለይ እዚህ የጎጃምን ጠቅላላ ገዢነት claim የሚያደርጉ ሰዎች ባሉበት ሁኔታ ሌላ ሰው ሊሾም አይችልም። ከየት እስኪ ንገሩኝ resource ኡ እና እንማርኛ ከየት እንደምታመጡት። Thank you። ሶስቱ ነጥቦች እነዚህ ናቸው።
እሺ ልመልስ፣ ስለበዛብኝ እየቀነስክልኝ እንትን እላለሁ። So በመጀመሪያ thank you። በ25 አመቱ ያልከውን ነገር እውነት ነው። በ25 አመቱ ነው የገባው። በ1904 ነው የተወለደው። ጣሊያን 5 አመት ነው የቆየው። So 5 አመት ሙሉ በቢቸና ጫካ ውስጥ ነበር። ከዛ በኋላ ነው ጃንሆይ ከመጡ በኋላ አሁን የምንላቸውን ታሪኮች እየነገርኩ የነበረው ማለት ነው። ሁለተኛ ራስ ኃይሉ ተክለ ሃይማኖት ሄደው ወይ
33 ዓመት ይመጣልህ ትግል ውስጥ በ23 በ22 ዓመቱ ከገባ ነው። በ25 ከሆነ የልጁን እድሜ 37 አደርሰዋል። ሂሳብ ነው፣ ታሪክ አይደለም እያወራን ያለው። እንዳልከው በ25 ከገባ 5 ዓመት ጣሊያን በ36 ከሆነ የሞተው አጠቃላይ ስንት ሆነ ማለት ነው? 25 ሲደመር 5 30፣ 30 ሲደመር 6 36። ስለዚህ አንተ 25 ሚሊዮን ቁጥር ቀንሰው even if እድሜው ባያጣላ ነው።
ያንን ነገር ሀሳቡን ግን ሁለተኛ ላይ ራስ ኃይሉ ተክለ ሃይማኖት ለድርድር ካቀረበ በኋላ በ154 መኪና ጥር 23 1933 ከቢቸና ወደ ደብረ ማርቆስ ነው የጣሊያን ሰራዊት የሄደው ማለት ነው። ወዴት ሄደ ላልከኝ ማለት ነው። ከቢቸና ወጥቶ ወዴት ሄደ ላልከኝ ወደ ደብረ ማርቆስ ማለት ነው። So ከዛ በኋላ
ይቅርታ አርግልኝና በላይ ዘለቀ ብቸናን ነፃ አውጥቶ ነበር ነው የምትለኝ? ጠቅላላ ብቸና አውራጃውን ጣሊያን
በትክክል አዎ። By the way በዛ ተደራዳሪነት እኮ ነው ከቢቸና።
ቆየኝ፣ የት ነው ያገኘው? መጽሐፉን እንድንማር የት ነው? እስኪ resource ንገረኝ።
Resource በየትኛው መጽሐፍ ላይ ማየት ትችላለህ። ይሄ ግልጽ እኮ።
የትኛው? አንድ ጥቀስልኝ። አንድ
No፣ አይ እሱን ታውቀዋለህ እኮ ታሪኩን ከነ ቀኑ ነው እየጠቀስኩ
እኔ አላውቀውም። ጥቀስልኝ።
ይሄን የአሁኑ መጽሐፍ ጥቀስልኝ።
ምን አይነት ችግር ነው?
አሁን
እኔ ጥቀስልኝ እያልኩ
እያነበብኩ አይደለም ወንድሜ። እኔ ከተለያዩ ታሪኮች አጣቅሼ ነው እያወራሁልህ ያለሁት ማለት ነው።
No፣ መጽሐፍ ጥቀስልኝ።
ለምንድን ነው interrupt የምታደርጉት?
አንድ አውራጃ ነፃ ያወጣ እኮ፣ ነፃ ከወጣ እኮ is a big thing።
ኦማር።
ነፃ ወጣ እኮ ማለት ምንድን ነው? ወደ ድርድር ሀሳብ ነው የገቡት። ኦማር እየሰማኝ
አይደለም፣ ወጣ አልከኝ እኮ። ከብቸና አውራጃ ጣሊያን ጥቅልል ብሎ ወጣ። የጣሊያን
ኦማር፣ ለምን መጽሐፉን አንጠይቀውም? ሀሳቡን ካገኘበት dominant የሚባለው መጽሐፍ ይገር ምንድን ነው? አንዱ መጽሐፍ ነገር ከብዙ መጽሐፎች ብለሃል። Actually ብዙ መጽሐፎች አልተጻፉም። ካነበብካቸው ውስጥ አንዱ ነገር
ወይ።
በፌስቡክ post ይዘህ መጥተህ ስለሆነ ንገረን።
No፣ አይደለም። ያው ወንድሜ የበላይ ዘለቀንም ታሪክ እናንተ እያኮሰሳችሁ ለመሄድ እያሰባችሁ ነው። አሁን ቅድም በታሪክ ስንሞግታ
ወደዛ ውስጥ መጽሐፉን ነገር
ነው የምታደርገኝ? Mute ለምን ታደርጉኛላችሁ? ሀሳብ በታሪክ ስንሞግታችሁ ደግሞ ሌላ ነገር ነው የምታወሩት። እናንተ የአማራ ጠላት ናችሁ። አሁን ቅድም ስለ በላይ ዘለቀ ስለ ታሪክ ነው።
ይሄማ የሌባ mood ነው። ይኸውልህ እኔ ሁለት መጽሐፍ ጠቅሻለሁ። ኦማር ሁለት መጽሐፍ ጠቅሷል። አንተ አንድ መጽሐፍ ጥቀስልን። ይህን ሀሳብ ያገኘህበትን ፌስቡክ post ስለሆነ ነው። አየህ ብቸና ነጻ ወጥቷል፣ ብቸናን ልቀቅ ብለው ምናምን። ይሄ ፌስቡክ ላይ የምትጨመር ቅመም ናት። ፋሲሎ mic ን ክፈትና ነገርን ሊያውም እንትኑ post ኡን ሁሉ ይዘኸው ነው እያወራህን ያለው። We're not like ትናንት አልተወለድንም። ቀጥል ፋሲሎ።
ወይ ምን አልከኝ?
መጽሐፍ ነገርን ያነበብክበትን።
እየነገርኩ እኮ ነው ወንድሜ። የበላይ ዘለቀን መጽሐፍ ከአንድም ሁለት ሶስት መጽሐፍ ነው።
ምንድን ነው?
ይህንን ደግሞ ቅድም ምንድን ነው
አንዱን ንገረን።
መጽሐፍ ንገረን ነው የተባልከው። ግልጽ ይኸውልህ፣ አሁን አኪላ የነገረም ኦማር በደንብ አድርጎ ነው የጠየቀ። ቢቸናን በላይ ዘለቀ ነፃ አውጥቷል። ቢቸናን
በላይ ዘለቀን ቢቸናን ነፃ አላወጣም እኮ ብያለሁ። ነገር ግን ምንድን ነው ተደራድሮ
አኪላ ቆይ አንዴ። አሁን okay ኦማር ጋር ተስማምታል። ቢቸናን በላይ ዘለቀ ነፃ አላወጣም። በቃ
No፣ አይደለም። አትሰሙኝም እንዴ? እኔ ለምንድን ነው እንትን የምትሉኝ? የሆነው ምንድን ነው? በራስ ኃይሉ ተክለ ሃይማኖት አደራዳሪነት ጣሊያን ያንን ቦታ ለቆ እንዲወጣ እና ወደ ደብረ ማርቆስ move እንዲያደርግ ተነጋግረዋል ማለት ነው።
Okay እንጂ ነፃ Okay perfect።
በ154 መኪና ነው።
ተዋግቶ ደጃዝማች በላይ ዘለቀ ተዋግቶ ቢቸና ነፃ አላወጣም ከጣሊያን።
Sure ትግል ሲያደርግ ነበረ። ተዋግቶም አላወጣም እኮ።
አላወጣም።
በድርድር የወጣው።
አሁን ነጻ አውጥቶ በብቸናና እንዴት አድርገው exit እንደሚያደርጉ ነው የተነጋገረው ብለሃል። ያ ማለት ብቸናን ነጻ አውጥቶ ለእነሱ exit ነው እያወሩ ያለው።
አኪላ በቃ አሁን እንኳን ነፃ አላወጣም። እንትን በላይ ዘለቀ
ግን መጽሐፉን
No ያልኩ ምን መሰለህ፣ አልተረዳችሁም። ሀሳቤን አልተረዳችሁትም። ሀሳቤ ምንድን ነው? የበላይ ዘለቀ ሰራዊት ጦሩ ሲጠነክርባቸው ራስ ኃይሉ ተክለ ሃይማኖትን እንደ ባንዳ፣ ባንዳ ስለነበረ እንደ አደራዳሪ ጣሊያን ወደ እሱ ልከዋል ማለት ነው፣ ወደ ቢቸና። ምክንያቱም ምንድን ነው? የእግዜር መንገድ ክፈትለት፣ so ጣሊያን ከቢቸና ወደ ደብረ ማርቆስ ይገባል የሚል ነገር ነው።
አሁን ጥያቄው ይኸውልህ፣ ጥያቄው በላይ ዘለቀ፣ ደጃዝማች በላይ ዘለቀ ተዋግቶ ጣሊያንን አሸንፎ ነፃ ያወጣበት መሬት አለ ወይ?
ስላሸነፈ መሰለኛ ወደ ድርድር የገቡት።
ቆይ ቆይ፣ አይደለም።
እጅ ስጥ ነው፣ ድርድር አይደለም። እጅ ስጥ ነው የተባለው።
No፣ አይደለም፣ በፍጹም እንደዛ አይደለም የሚለው። እኔ አሁን መጽሐፍ ላልከኝ የሙሀባው ገደፍን መጽሐፍ ማየት ትችላለህ።
ንገረን መጽሐፍ።
የሙሀባውን ማለት ነው።
የጠየቅኩ ጥያቄ በላይ ዘለቀ ተዋግቶ ነፃ ያወጣበት area አለ ወይ?
In case ምንድን ነው እኔ የምልህ ከታሪክ አንጻርም ካነበብኩት የቢቸናን ቦታ በፍቃዳቸው ምንድን ነው በፍቃዳቸው ስል ሰራዊቱ እየተቀጠቀጠባቸው ስለነበረ የፋሽስቱ ኃይል እየተዳከመ ሲመጣ ራስ ኃይሉ ተክለ ሃይማኖትን ያንን አካባቢ እነሱ ለቀው ለመውጣት ወደ ደብረ ማርቆስ እንደተዘጋጁና ያንን ነገር ግን መንገድ ላይ፣ ምክንያቱም እሱ የሽምቅ ተዋጊ ነው፣ just አሁን ላይ እንደ አማራ ፋኖ ማለት ነው። መንገድ ላይ ጥቃት እንዳያደርስ እና ለቀው እንዲወጡ የእግዜር ይሄ እኮ ከማሸነፍ በላይ ነው by the way።
Okay, so አሸንፎ አይደለም ማለት ነው። So በድርድር ነው ያስወጣቸው።
ትክክል። አዎ።
በቃ ደስ okay እንጂ ተዋግቶ አይደለም። Go ahead.
ተዋግቶ አይደለም ማለት ስለተዋጋ መሰለኝ እኮ ያ ሀሳብ የመጣው።
አንዴ ይኸውልህ ወንድሜ፣ አሁን ለምሳሌ ህወሓቶች አሁን ለምሳሌ በድርድር ተዋግቶ አይደለም አብይ አህመድን ያሸነፉት፣ በድርድር ነው። መጨረሻ ላይ እንትን ብለው lose አድርገው። እኔ አሁን እየጠየቅኩ ያለው
ድርድር፣ ቆይ፣ ድርድር ወዴት ነው? መጀመሪያ ድርድር እንዴት ነው የሚመጣው ነው ጥያቄ። ለምሳሌ ድርድር አንተ ተሸናፊ ስለሆንክ ነው። ድርድር እኮ win win situation አይደል? Win win ነው።
ፋሲሎ፣ ተዋግቶ ነፃ አውጥቶታል ወይ ከተማውን? ቆይ እሺ፣ ኦማር go ahead.
እሱን አላወጣም ብለዋል አጼ ፋሲሎ። ምናልባት አንተ የምትለው ታሪክ አለ፣ አንተ ባቀረብከው አይነት አይደለም፣ እንደ ቅድሙ አይደለም። ምንድን ነው የሆነው? ያኔ ኮሎኔል የነበረው የጀነራል ዊንጌት ሰራዊት እንትናን ጃንሆይን ይዞ በሚመጣበት ጊዜ የጣሊያን ጦር የነበረው፣ ማርቆስ የነበረው የጣሊያን ጦር ተከበበ። ታሪኩ ይሄ ነው። ይሄ ካለቀ በኋላ ነው ጃንሆይ ፍኖተ ሰላምን አልፈዋል። By that time ፍኖተ ሰላም ብለው የሰየሟትም ዳሞትን እሳቸው ናቸው ከተማውን። So ራስ ኃይሉ ይመጡና እዛ የተከበበውን የጣሊያን ጦር በዚህ ሊያልፍ ነውና በላይ ዘለቀ አትንካው ነው የተባለው። ድርድሩ ይሄ ነው። እንደውም ልጄን እድርልሃለሁ፣ that was it። የደጃዝማች ከበደ ተሰማ የታሪክ ማስታወሻ ላይ አለ። ይሄ በጦርነት ጋር የተያያዘ አይደለም።
ነው ያልኩት። ትክክል ነህ። አሁን የአንተን ሀሳብ
አንተ ያልከው አይደል? አንተ ያልከው ቅድም ልክ በላይ ዘለቀ ይሄ ጃንሆይ ከመምጣታቸው በፊት፣ ለዚህ ነው እኮ እኛ ጃንሆይ ናቸው ነፃ ያወጡት።
No፣ ያልኩ እኮ ጃንሆይማ፣ ይኸው ስማኝ ወንድሜ፣ ታሪኩን ታውቃላችሁ ብዬ ነው እንጂ አይደለም፣ ታሪኩን ታውቃለህ ብዬ ነው እንጂ ጃንሆይማ የኦሜድላን አዳምጠኛ ኦማር፣ የኦሜድላን እኮ ኦሜድላ ላይ ጥር 12 ነው፣ ገብቷል።
ጃንሆይ አላወራህም። እየነገርከኝ?
ጥር 12 1933፣ ይህንን የምልህ እኮ ጥር 23 ነው። ጥር 23 ማለት almost ጃንሆይ ከገቡ በኋላ እኮ ነው።
አይደለም ፋሲሎ፣ ቆይ ቆይ ስማ በእናትህ፣ በኦሜድላ እና በማርቆስ መካከል ስንት ኪሎ ሜትር ነው? እስኪ ንገረኝ ንገረኝ። በኦሜድላ እና በማርቆስ መካከል ያለው ኪሎ ሜትር ርቀት ስንት ነው? Please ንገረኝ። ማርቆስ ላይ
ነው። እኔ ማውራት አልቻልኩም እኮ። Mute ለምንድን ነው የምታደርጉኝ?
ምንድን ነው አለ? ዝም ብለህ የውሸት ወሬ ነው የምታወራው። በል ምን ንገረኝ።
No, mute ለምንድን ነው የምታደርጉኝ? ለምንድን ነው የውሸት ወሬ ማወራው እንዴ? ታሪክ እኮ ነው እያወራን ያለ
ንገረኝ እስኪ። በኦሜድላ እና በማርቆስ መካከል ኪሎ ሜትር ርቀቱን ንገረኝ እስኪ።
ኪሎ ሜትሩን አላውቀውም በውል።
እሺ አዎ፣ ይሄን ነው፣ thank you። እንደዚህ honest ሁን። ማርቆስ ላይ ስላለ ጦርነት እያወራው ስለ ኦሜድላ ታሪክ ታወራኛለህ።
ስለ ኦሜድላ
ኦሜድላን አልፎ literally ወደ 250 50 75 ኪሎ ሜትር አካባቢ መጥተዋል ጃንሆይ።
እየሰማኝ ነው። እኔ የምልህ
መጥቶልሃል። አሁን ቆይ እየመጣ ነው። ቆይ ፋሲሎ ቆይ።
እኔ የምልህ ጥር 12 1933 just ኦሜድላ እኮ almost ደብረ ማርቆስ እኮ ሳትደርስ ነው። እሱ በውል ኪሎ ሜትሩን ስለማላውቀው ነው እንጂ ለቢቸና ቅርብ ነው እያልኩ እኮ አይደለም። ነገር ግን የጃንሆይን ታሪክ ነው የምነግርህ። ያ ከመጣ በኋላ ነው ይሄ ታሪክ ጥር 23 1933 አሁን የምንለው ራስ ኃይሉ ተክለ ሃይማኖት ሄደው ያንን ነገር የማደራደር ስራ የተሰራው እያልኩ ነው። ቅድም ላልከው እኮ ትክክል ነህ እያልኩ እኮ።
Okay, perfect። አሁን ኦማር ተስማማችሁ። አሁን ምንድነው ጃንሆይ ናቸው ነፃ ያወጡት ማለት ነው።
ጃንሆይማ ፈርጥጦ እኮ ሀገር ለቆ እኮ ወጥቷል እኮ። ጃንሆይ ምን ሆኖ ነፃ የሚያወጡት?
መቼ ነው?
ማርቆስ ጥግ ናቸው አላልከኝም እንዴ? ምን አይነት፣ አይ guys በሉ ደህና ደሩ። እኔ ደክሞኛል መተኛት።
ቆይ እንጂ ቆይ ኦማር ወዴት ነው የምትሄደው?
አይ እኔ ስራ ገባለሁ። እንዲ አሁን እኮ እኛ ጋር እኮ 9 ሰዓት ነው፣ 3 o'clock።
ቆይ አንዴ፣ ቆይ ቆይ አንዴ አንዴ ኦማር ቆይ ቆይ አንዴ ፋሲል እኔ አሁን ጥያቄ
ሳይፈቀድልኝ ነው የገባሁት። ይቅርታ።
አንዴ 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 ቆይ አንዴ ፋሲሎ ቆይ አንዴ፣ ቅድም ሞላ ጥያቄ ተጠየቀ አንተ አትመልስልኝ እኮ። ፋሲሎ አንብቧል ትንሽ። ፋሲሎ እኔ አሁን ጥያቄ ማን ነው ቢቼና ነፃ ያወጣው?
በጣም ጥሩ ጥያቄ ነው። አዳምጡኝ። ያው መሳቅ ምናምን እኔም ለመሳቅ ችግር የለውም። ነገር ግን 1933 ላይ በእንግሊዝ እርዳታ ጃንሆይ ከፈረጠጠበት ወደ ሀገር ሲመለስ ጀግናው በላይ ዘለቀ እየተዋጋ ለ5 ዓመታት የጣሊያንን ሰራዊት እያንቀጠቀጠ በእንግሊዝ እርዳታ እኮ ነው by the way ብዙ አካባቢዎች just ጣሊያን ነጻ የወጣው እንጂ በጃንሆይ ነው ልትለኝ አትችልም።
ቆይ፣ እንግሊዞችን ማን ያናገረው?
ጃንሆይ ነዋ። ጃንሆይ ነው ያናገረው።
Okay, perfect. So እንትና ለአንድ ቦታ አንድ ወረዳ ላይ ለብዙ ጊዜ 5 ዓመት ተዋግቶ ነፃ አላወጣም። Which is በላይ ዘለቀ። መጨረሻ ላይ ጃንሆይ መጥተው ከእንግሊዝ ጋር ተደራድረው ካስወጡት that means ነፃ ያወጡት ጃንሆይ ናቸው እንጂ በላይ ዘለቀ አይደለም። ቢቸና።
ትክክል። ቢቸና ላይ ግን ለጠላት እጅ አልሰጥም ብሎ
እኮ እጅ አልሰጥም ማለትና፣ ይኸውልህ ወንድሜ፣ እጅ አልሰጥም ማለትና ማሸነፍ totally different ነው። አሁን ለምሳሌ
ማሸነፍማ እንዴት ያሸንፋል እንዴ? የውጭ ኃይል እኮ እንግሊዙ ላ ገብታ፣ ይሄ እኮ ታሪክ እኮ ነው። ይሄ እኮ ግልጽ እኮ ነው። እኔ እኮ በላይ ዘለቀ ኢትዮጵያን ነጻ አውጥቷል እያልኩ አይደለም እኮ፣ እንኳን ኢትዮጵያን እንዳልኩ።
That means ቢቸና ነፃ ያወጡት ከእንግሊዞችን አስገብተው ነፃ ያወጡት ኃይለ ስላሴ ናቸው እንጂ በላይ ደጃዝማች በላይ ዘለቀ ተዋግቶ አይደለም ነፃ ያወጣው። Resist ሊያደርግ ይችላል። ተዋግቶ ግን ነፃ አላወጣም አይደል? በዚህ እንስማማ።
ተዋግቶ ምንድን ነው ተዋግቶ ነፃ አላወጣም ሳይሆን ለረጅም ዓመታት እዛ ቦታ ላይ ትግል እያደረገ ስለነበረ፣ ይሄ ደግሞ በቢቸና አካባቢ እና በጎጃም አካባቢ ዝናውም ናኝቶ ስለነበረ ጃንሆይ በገቡ ጊዜ እንደ አደራዳሪነት just ራስ ኃይሉ ተክለ ሃይማኖትን ልከው የጣሊያን ሰራዊት እንዲወጣ ነው ያደረጉት እያልኩ ነው።
That means ምንድን ነው? መጨረሻ ላይ አፄ ኃይለ ስላሴ ከእንትን ኢንግላንዶች ጋር ሆነው ተነጋግረው ምን ብለው መጨረሻ ላይ ቢቸና ነጻ አውጥቷል። በቃ ይሄ ነው። በቃ የለቀ ጣሊያን ለቆ የወጣበት ምክንያት በድርድር ነው ለቆ የወጣው አይደል? ያንን ደግሞ ያስፈጸሙት ደግሞ ጃንሆይ
ነገር ግን ቢቸናን ለመልቀቅ እኮ ለመውጣት የጣሊያን ሰራዊት እዛ ላይ ምድሩ ላይ፣ አዳምጠኛ፣ እዛ ምድር ላይ በላይ ዘለቀ ስለማያሳልፍ ገብቷል። የሽምቅ ተዋጊ እኮ ነው በላይ ዘለቀ እንጂ conventional war እኮ የሚዋጋ ኃይል አይደለም እኮ።
That means ምንድን ነው ወንድሜ?
Extra ደም እንዳይፈስ ነው፣ ሌላ አይደለም። ማይሆን ነገር እንዳይፈስ እየወጡ ደም ላለማፍሰስ ነው እንጂ ጥሰውት ማለፍ ይችላሉ። አቅም እጥረት የለባቸው።
No, እንደዛ አይደለም። ቢችሉማ 5 ዓመት እኮ መግደል ይችሉ ነበረ። አምስቱን ዓመት እኮ ሙሉ አልቻሉም እኮ መግደል።
አሁን ሰፋሲ ነው። እኔ እናንተ እዚህ ውስጥ ያለ ነው እንዳለ ኦማርም አማራኪንም የተስማማ ነው።